አስተዋጽኦ ሳይኖራቸው ይህ ህዝብ ዘውድ የጫነላቸው ጥቂት ብሔረሰቦች አሉ። ዘውድ ጭኖላቸው እያከበራቸው ያለ፣ ስም ፈጥሮ እያከበራቸው ያለ፣ ከዘውዳቸው ላይ አቧራ እየነሰነሱ ደግሞ በዚህ አጋጣሚ ማሳሰብ የምፈልገው እነሱ አቧራ ከመነስነሳቸው ባሻገር በትግል ላይ ከዚህ በኋላ አንዳች እንቅፋት ቀጠና ላይ
የማይክ ችግር ምናምን ነው መሰለኝ፣ በጣም እየበጠበጠኝ ነው።
የእስልምና እንትኖች የሚሏቸውን ተዋቸው። ጤና ይስጥልን ጉባለች ወንድማችን፣ እንዴት ነህ? ሰላም ነው ወይ? አማን ነው ወይ? እኛ ደህና ነን አልሐምዱሊላህ ረብል ዓለሚን። እና አንድ እንድታመሰግኑ የምፈልገው የደብረ ብርሃን የክርስትና እምነት ተከታዮች ቤተክርስቲያን አመራሮች በሙሉ በመጠለያው ስም በዚህ በተፈናቃዩ ህዝብ ስም ላመሰግን እወዳለሁ። በጣም አመስግንልኝ። በዚህ አጋጣሚ የእስልምና መሪዎችና የት እንዳሉ የት እንደገቡ እዚህ ያለው የተራበው ወገናችን አንድ ቀን ደጃፉ መጥተው እንዴት ናችሁ ያላሉት ግራ ይገባኛል። የሆነ ሰዓት ዘካ ይዘው መጥተው ለሙስሊም ብቻ ብለው ተመልሰዋል የሚባል ደርሶኛል። ያ ደግሞ መምጣት አልነበረበትም ራሱ እንዴ። ያ እኮ ሌላ ጉዳይ ነው። እዚህ ጋር እኛን የሚከፋፍል ነገር ማምጣት የለባቸውም። ሙስሊም ክርስቲያን፣ ጴንጤ ምናምን የሚል ሳይሆን አንድ ላይ የምንበላው ማዕድ ነው እኛ ካምፕ መምጣት ያለበት። የተሰጠናትን እኩል አካፍለን የምንበላው ነው። ያንን አልሰጠንም አሉ፣ አልቀበልም አሉ፣ መለሱን የሚል ፖለቲካ ሰርተውበታል። በዚህ አጋጣሚ ግን እነሱ ልታመሰግንልኝ እወዳለሁ። ማብራሪያ የለኝም። ያው ስሜቴን ለመግለጽ ያክል ነው። በርቱልን ወንድሜ፣ በጣም አመስግንልኝ እነሱ።
ሰላም ጤና ይስጥልኝ የተከበራችሁ የጉባለች ቤተሰቦች እንዴት ናችሁ? ኔትወርክ እንደምታውቁት ነው። ሁሉም ነገር በጎ ነገሮች እጅግ በጣም የሚያጠማቸው የሚነካካቸው በዝቷል። መጥፎ ነገሮች ደግሞ ሳትፈልጉ ሁሉ እየመጡ ያስቸግሯችኋልና ያሁን የሰማችሁት እንግዲህ ደብረ ብርሃን ላይ ያሉ ከወለጋ አካባቢ ላይ የተፈናቀሉ የኢትዮጵያ እህት ወንድሞች ናቸው ማለት ነው። በሚገርም ሁኔታ አጀንዳው ሁሉ ተትቶ because እኛ ሀገር ያለው ፖለቲካ የመጥፋትና መጠፋፋት በሰዎች እልቂትና ውድቀት ላይ ብቻ የሚሸቀልበት አግባብና ልምድ ስላለ ብቻ ለዛ አሁን ያለው ጩኸት ስለነሱ መጮህ ስለነሱ ደህንነት ማሰብ የማያዋጣ ስለሆነ የተረሱ ዜጎች ናቸው በተደጋጋሚ። እና ይሄ የሰማችሁት ከደብረ ብርሃን ላይ ካሉ ከ5,000 በላይ የሚሆኑ ከወለጋ አካባቢ የተፈናቀሉ የአማራ በሚለው በዚህ አሁን በበሰበሰው የብሔርተኝነት እንትን ከአማራ አካባቢ ላይ ያሉ ተወላጆችን በማፈናቀል የኢትዮጵያ ሕዝብ የሚያፍርበትን ተግባር ያንን ሕዝብ አግልሎ እየተፈጸመ ያለበት ነው። ሰዎችን በማፈናቀል ይሄ በጎጠኝነት ላይ ምድር ላይ ተቀምጦ ማውራት የሚያሳፍር የሚያዋርድ የነውር ልኬት ችግር ፈጣሪ እንጂ ችግር ፈቺ የማያደርግ በተለመደው አዙሪት ውስጥ እየዳከርን ያለበትን ነገር የሚገልጥ በመሆኑ ሁላችንም ያን ነገር በመቅረፍ ሀገራችንን ማሻገር ገጽታችንን መገንባት ላይ ትኩረት ልንሰጥ ይገባል። Because አሁን ላይ የሚበሉት ሁሉ ያጡበት ሁናቴ ከዚህ በፊት የነበረው ጭብጨባ ሁሉ ስለሌለ በመንግስትም ይሁን በተለያየ ቦታ ላይ ያሉ ይህንን ድጋፍ ሲሰጡ የነበሩ ሰዎች በሙሉ በዛ ቦታ ላይ የሌሉና እጅግ የከፋ ሁናቴ እየተፈጠረ ስላለ እስኪ የመንግስት አካል ነኝ የሚልም እንደ መንግስት ሄዶ ገጽታውን check ያድርግ፣ እነዛን ሰዎች ይጎብኝ። እስኪ በዚህ በጎጥ ላይ ተወሽቆ ሲያላዝን የሚውለው በሽተኛም ሄዶ እስኪ ያንን እውነት ይረዳና በእውነት ለእውነት ለሆነ ነገር ለመናገር የሚመቸውን ነገር ያግኝ የሚል ግብዣ ነው እኔ የማቀርበው። ይሄ ብሔርተኛ ጎጠኛ ለጥፋት የሚሰባሰበው ለቀብር የሚሰባሰበው ወሬኛ ነውጠኛ ህይወት ሁሉ አልስተካከልለት ያለ ጎደሎ ሁሉ በየቦታው ላይ ያቀራራ ጥፋት እየፈጠረ በጥፋት ላይ የሚሸቅላልና እስኪ ሄዶ እነዚህ ሰዎች ስቃይ ይይና ይጎብኝና ያለውን ነገር ይናገር፣ እሱ ይንገር።
መንግስት የሚባለው አካልም ወደ ቦታቸው አለመመለሱ ከምን አግባብ እንደሆነና መቼ ይመልሳቸዋል የሚለውን ነገርም አስተማማኝነቱ ምን ይሆናል የሚለውን ነገር ጋር ሁሉ ተያይዞ የሚመልሰውን ምላሽ እንደሚመልስ ታሳቢ ቢያደርግም እስኪ ይህን ሁኔታ ግን ሄዶ በማየት ምንድን ነው የተፈጠረው ነገር? Because በመንግስት ላይ የተወከሉ ሰዎች ስልጣናቸውን የሚሸጡና የሚቸረችሩ እስካሁን ድረስ ስላሉ ማለት ነው። ይሄን ባልፈታን ቁጥር ተቆርቋሪ ብንመስል፣ ፍትህ ወዳድ ብንመስል፣ በብሔር እየተወሸቅን የሰዎችን እልቂትና ሞት እንደሆነ ሀላል ለማድረግ ወደሆነ ጎጥ ምናምን ብንወሽቀው ሀፍረቱና ውርደቱ የጋራ ነው እንጂ የሚሆነው ምንም መፍትሄ ሰጪዎች አንሆንም። እኛ እንሻላለን፣ እኛ እናስተካክላለን የምንለው ሰዎች ሁሉ ያበላሹትን እንሞላለን። ኢትዮጵያ እንደ ኢትዮጵያ እናስቀጥላለን። ጎደሎችን ከሞሉ ይሞላሉ። እንደ ሰው የሚቆሙ ከሆነ እንደ ሰው ይቀጥላሉ። ካልሆነም እዛው እስከ ጎደሎነታቸው፣ እስከ ጎጠኛ፣ እስከ መንደርተኛነታቸው ያንን የኢትዮጵያን የጉስቁልና መንስኤ ሊሆን የሚችለውን በሽታ ይዘው ይቀበሯታል እንጂ ኢትዮጵያን እያጎደሉ እንደ ኢሳያስ እና መሰል ሁናቴ ላይ በውርደት የሚቆሙ በየትኛውም ምድር ላይ፣ በየትኛውም ቦታ ላይ፣ በየትኛውም የእድሜ ደረጃ ላይ፣ በየትኛውም ሁነት ላይ ይገኙ እነዛ ሰዎች መጥፋት አለባቸው። የሚጠፉት እንዳልኳችሁ ስትተዋቸው ኃጢአታቸው፣ ክፉ ስራቸው ብቻ አቃጭቶ ይገላቸዋል። የእነሱን ቆሻሻ ነገር ባለ መጋራት፣ ባለ ማጨብጨብ ለነገር እሱን የሚመስል ነገር አለ። ዛሬም እያጨበጨብን ያለንበት እጅ ነው በጣም ያስቸገረኝ። ለእኔ የተቸገርኩት አስተውሎት የጎደለው ትውልድ፣ በሞቱ ላይ የሚያፌዝ፣ በውርደቱ ላይ የሚያጌጥ ትውልድ አለ። ዛሬም በዛ አዙሪት ውስጥ ያለ ብሔርተኛ፣ ጎጠኛ፣ ተረኛ አጥፊ፣ ተረኛ ጠፊ የሚሆንና ከእሱ ጋር ባለው ነገር አሳፋሪው ነገር ለመቅረፍ የሀገርን ገጽታ ለመስራት ብንሰራ ጥሩ ነው የሚል ነው። ጆን ጆን ሰላም ብያለሁ። አደም ደምሴ ሰላም ነው ወይ? ኮኪት ሚዲያ ሰላም እንዴት ነህ? ሰላም ነው። ዛሬ ተይዘሃል ማለት ነው። ደህና ናችሁ? አብራችሁኝ ያላችሁት ወንድሞቼ እንዴት ናችሁ? ነው ባና ዛሬ ትንሽ እንኳን ቢያንስ ኔትወርክ እንደዚህ ቢያስቸግረኝም የተወሰነ ነገር ተናግሬ ለመውጣት ነው የገባሁትና እንደምታዩት ነው። እዚህ ጋር ተግሳጽ ምናምን ምክር፣ ተረጋጉ፣ አስተውሉ፣ ሰውኑን ከጥላቶቻችን የጥፋት ቀንበር ነፃ እንውጣ። በእውነት የምንናገረውና የምንሰራው በሙሉ ቢያንስ ቢያንስ እኛን እንኳን ተጠቃሚ ያድርገን። ምንም ሸር ነው ብንልም ክፉ ነው አሻጥር ነው እንደዚህ ነው ብንል እንኳን እስኪ እንደው ቢያንስ ጊዜያዊ ጥቅም እንኳን ለማስገኘት የሚሆን የሚል ነው። እሱን ደግሞ ብሱ አይወድም። የማይነካ የለም ጉባኤ ኢትዮጵያ ላይ ቄስ ነኝ፣ ሼህ ነኝ፣ ቃልቻ ነኝ፣ መነኩሴ ነኝ፣ ጳጳስ ነኝ የሚል የመንግስት አመራር ነኝ፣ የጸጥታ ኃይል ነኝ ምናምን የሚባል ነገር የለም። ሰው በስራው ይመዘናል። ስራውን ሲያስተካክል ከፍ ይላል። እሱ ከፍታውን ይዞ ኢትዮጵያን ከፍ ያደርጋል። ከወደቀበት ይነሳል። ታላቅነቱን በራሱ ያረጋግጣል። ማንም ስለነገረው ብቻ የተሸከመውን ተሸክሞ ወደ ጥፋት የሚጣደፍበትን ሁነት እናስቀራለን። ኢትዮጵያን ከፍ ከፍ እናደርጋለን። ከጠላቶቻችን የክፋት ቀንበር እናላቅቃለን ነው ጥያቄ። በሁሉም ነገር ላይ እኛ ባለቤቶችንም ያንን መንፈስ ነው የምናረጋግጠው። ማንም ስለነገረን የምንጠላው፣ ማንም ስለነገረን የምንወደው ምንም ነገር አይኖርም። ሰው በስራው ይመዘናል። ጥሩ ከሰራ ጥሩ ልንለው፣ መጥፎ ከሆነ መጥፎ ልንለው፣ የሚጠየቀውን ልንጠይቀው፣ የሚታሰረውን ልናስረው፣ የሚሸለመውንም ልንሸልመው፣ እሱ በእኛ እጅ ይገባል። እኔና እናንተ አብረን እስከቆምን ድረስ በጉባኤ ኢትዮጵያ ነው። ይሄ የቄሳርን ለቄሳር የሚል መርሃ ግብር ነው። የቄሳርን ለቄሳር ሰዎች በስራቸው የዘሩትን ያጭዱ ዘንድ ከስራቸው ጋር እንተዋለን እንጂ በሆነ ስማ ብለው የሰራውንም ያልሰራውንም አስተውሎት በጎደለው የምንሄድበት ሂደት ይቆማል። የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር፣ በጎ የሰራውን ለበጎዎች፣ መጥፎ የሰራውን እንደዛ እንደማለት ነውና የቄሳርን ለቄሳር መርሃ ግብር ላይ አብረን ትንሽ እንቆያለን። የሸኔ አመራር የነበሩ ሰዎች ተሾሙ። እንደገና ደግሞ ሌላ ሸኔ ነኝ የሚል መግለጫ ሰጠ ይላል። የሸኔ አመራሮች መሾማቸው ላይ ነው ትኩረት ልሰጥ የፈለኩት። የሸኔ አመራሮች ተሾሙ ሲባል በትንሹ እንደኔ limit ላለማድረግ ነው። ሶስት ነገሮች ላይ ትኩረት ይደረጋል። ሶስት አካላት ይነሳሉ። በእነዚህ በሸኔ አመራሮች በመሾማቸው ላይ ሶስት በግልጽ የሚመጡ ኃይላት አሉ። እነማን? አንድ፣ የኦሮሞ ተወላጅ ነኝ የሚሉ አሁን ባለው እና እስካሁን ድረስ በሚያበጣብጠን የብሔርተኝነት ኮረጆ ውስጥ ያሉ የአፋን ኦሮሞ ተናጋሪ ህዝቦች ተወላጅ ነን የሚሉ ነው ያሉ። ሁለተኛው ተጠቂነትን የወረሱት ብሔርተኞች ለምሳሌ አማርኛ የሚናገሩት የአማራ ክልል አካባቢ ተወላጆች እና የትግራይ አካባቢ ተወላጆች የተጠቂነትን ውርስ ወርሰው ባገኙት አጋጣሚ ሁሉ በቀልን የሚተፉና ስለ በቀል የሚተርኩ፣ ጥርሳቸውን እያንቀጫቀጩ መጥፋትና መጠፋፋትን በጀብደኝነት የሚተርኩ፣ መዳረሻቸውን የማያውቁ የእውር ድንብር ጉዞ ላይ ያሉ እብሪተኞች ማለት ነው። ሶስተኛው ሀገራዊ አንድነትን ወይም የኢትዮጵያዊ አንድነትና ከፍታን እየተረዱና ያንን የሚወዱ የሚያከብሩ በዛ መርህ ላይ ለመኖር የሚፈልጉ ትውልዶች ናቸው። እናንተ የቱ ላይ ነው ያላችሁ? እንደ አፋን ኦሮሞ ተናጋሪ ተወላጆች ነው የምታስቡት? እንደ ተጠቂነት ወራሽ ብሔርተኛና የበታችነትን ወርሰው ለበቀል የሚነሳሱ ሰዎች ነው የምትሆኑት? ወይስ የኢትዮጵያ ከፍታ ነው ከፍታችንን የሚያረጋግጥ በሚል ኢትዮጵያዊ አንድነትና ሀገራዊ መሰረትን በመውደድና በማክበር በዛ ስኬት ላይ ለመሄድ እነዚህ ጉዳዮች ላይ የተወሰኑ ሀሳቦችን ሰጥተን እንሄዳለን። ከዛ በፊት ትንሽ እዚህ እንስማ።
ፀሐይ 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቃለች። በኢፌዴሪ የአየር ኃይል ውስጥ የተሰራችው ፀሐይ 2 የስልጠና አውሮፕላን የመጀመሪያ የሙከራ በረራዋን በስኬት ማከናወን መቻሏን ነው የአየር ኃይል ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው የገለጹት። ፀሐይ 2 አውሮፕላን ለበረራ ማሰልጠኛና ለሌሎች አገልግሎት መዋል የምትችል መሆኑን ያስታወቁት ኮሎኔል መሰረት ጌታቸው የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑ የአቪዬሽን ቴክኖሎጂ መታጠቋንም አብራርተዋል።
ፀሐይ 2 የመጀመሪያውን የ test በረራ፣ የመጀመሪያውን የሙከራ በረራ፣ የመጀመሪያውን የፍተሻ በረራ በስኬት አጠናቃ ወደ መሬት ተመልሳለች። በፍተሻው ወቅት ማየት የሚገባንን ፓራሜትሮች በሙሉ ፈትሸን ያረጋገጥንበት የምንፈልገውን ውጤት ያገኘንበት ነው። 12 አውሮፕላኖችን በተመሳሳይ ጊዜ ማምረትና መገንባት የሚያስችለውን ፋብሪካ የማሟላትና ወደ ስራ የማስገባት ነው። ወደ ስራ ካስገባን በኋላ የመጀመሪያ ጉዳይ የሚሆነው ከምርቱ ጋር ተያይዞ ያሉትን የ certification ጉዳዮች፣ የ quality management ጉዳዮች፣ የ maintenance control ጉዳዮችን እነዛን መመለስ ነው።
የአውሮፕላኗ ስኬታማ የሙከራ በረራ አየር ኃይሉ የደረሰበትን የከፍታ ጉዞ ጠቋሚ ነው ያሉት ምክትል አዛዡ በቀጣይነትም ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሽ፣ እቃዎችን የማሟላትና የሙያተኞችን አቅም የማጎልበት ስራዎች በመከናወን ላይ መሆናቸውን ተናግረዋል።
ለአውሮፕላኑ የሚበቃ በቂ ፋብሪካ የማደራጀት፣ ያሉትን ፋብሪካዎች ለዛ እንደሚመቹ የማድረግና ቀጥሎም ደግሞ የሚመጣውን ፍላጎት ታሳቢ ያደረገ አውሮፕላኑን ለማምረት በሙሉ አቅም ለማምረት ምናልባትም በ12 ሊሆን ይችላል የምንጀምረው፣ ምናልባትም በ24 አውሮፕላኖች ሊሆን ይችላል ምርቱን የምንጀምረው። በአጭሩ ግን ወደ ምርት ሂደት የመግባት ስራ ነው ቀጥሎ ይመጣል። ስለዚህ ለምርት ሂደቱ የሚመጥን ፋብሪካውን የማደራጀት፣ የፍተሻ እቃዎችን የማሟላት፣ ሙያተኛን የማሟላት፣ facility ን የማሟላት፣ scale up የማድረግ ስራ ነው። ይሄ ስራም በደንብ በእቅድ ተይዞ ሲሰራበት የቆየ ነው። ስለሆነም የፍተሻው ስራ ስለተጠናቀቀ አሁን officially ቀጥሎ የሚመጣው ግን serial production የመጀመሪያ ምርት production ነው።
የትራንስፖርት አውሮፕላን ስኳድሮን አዛዥ እና እንዲሁም የፀሐይ 2 የሙከራ በረራን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ በበኩላቸው አውሮፕላኗ ዓለም የደረሰበት የአውሮፕላን ቴክኖሎጂን የታጠቀች፣ የበረራ አቅሟም አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን ገልጸዋል።
የመጀመሪያ በረራ
አዎ፣ ይሄ የኢትዮጵያ አየር ኃይል ምን ምን ጥቃቶች፣ ጉዳቶች እና ሀገርን እወዳለሁ ብሎ ሀገርን ለማፍረስ ዛሬ ላይ የሚፈክረው የዛ ትውልድ የማይቆጨው በቁጭቱ ላይ ውርደትን የሚላበስ ይናደዳል፣ ብአዴን ይላል፣ ኦህዴድ ይላል፣ ብልጽግና ይላል፣ ኦሮሞማ ይላል፣ ህወሓት ይላል፣ ትግሬ ይላል። በየትኛውም ቦታ ላይ ይቃዣል። ቅዠቱን ግን በውርደት የሚተገብር ትውልድ የመጣበት ሁነትን ስታዩት ከዛ ውስጥ ያንን ብዙ ጉዳትና ብዙ ኪሳራ የተፈጸመበት ብዙ በደል የደረሰበት አንዱ የኢትዮጵያ የህልውና መሰረት የሆነው የኢትዮጵያ the sky's ምንድን ነው የተባለው? ሰማዩ የኛ ነው የሚለው ምንድን ነው? The sky's mine ነው or እንደዚህ አይነት በእንግሊዝኛ አገላለጹ ብሳሳትም የኔ ቋንቋ ስላልሆነ ምንም ችግር የለብኝም። ሰማዩም የኛ ነው የሚል ነው። መሬቱም የኛ ነው፣ ኢትዮጵያ የኛ ናት በሚለው መርህ ላይ የጀነራል ይርጋ መርዳሳ የተናገሩትን ይህንን መውሰድ ትችላላችሁ። ይሄ እንዳይኖር በኢትዮ ኤርትራ ጉዳይ ላይ በተፈጠረው በጦርነት ጉዳይ ላይ የተገዙት ሁሉ በአየር ላይ እንዲወድሙና ምናምን ብዙ ኪሳራ ያስተናገደው የኢትዮጵያ አየር ኃይል አሁን የደረሰበትን ሁኔታ መዳሰስ ነው። ሱ 30 30 pieces በአንድ የታጠቀ ሲባል ከዱባይ አየር ኃይል ጋር ልምምድ ሲያደርግ ምንም እንዳላችሁ፣ ከዛ ቀጥሎ ከብሪክስ ጋር እንደዚህ እንደዚህ ሲባል እንዴት እንደተንጫጫችሁ ብዙዎችን ማየት በቂ ነው፣ ማስታወስ ነው። ኃይሉ ያለ ነው፣ በእጃችን የገባ ነው፣ የሚታወቅ ነው። ስለዚህ የምናደናንቀው ነገር አይደለም። ከሚገባው ከዚህ ከኛ ቃላት በላይ በተግባር የሚገለጥ ኃያል ተቋም ነው። ይልማ መርዳሳ እየሰሩት ያሉት ይሄ የራሱን ናቂ የሰው ናፋቂ የሆነ እሳቤን ተሞልቶ ያለው ትውልድ ለመባላትና ለመገዳደል ይጣደፋል። ለመጠቃቀምና ለመጠቀም አይሰራም። በጎ ንግግር ከአንደበቱ አይወጣም። መርገምና መጠፋፋት ለብሶትና እንደዚህ የሚጋብዙ ብዙ ነውሮችን የሚተፋ ትውልድ ተደርጎ የተሰራበት ሁነት ሁሉ በማየት ከዛ ሊያወጣን የሚችል አካሄዶች ላይ ብናተኩር ነው። በየትኛውም ቦታ ላይ ያላችሁ ብሔርተኛ የሆናችሁ ሰዎች ውርደትን፣ ሞትን፣ እጅግ አሳፋሪ ታሪክን ነው እየፈጸማችሁ የነበራችሁት። በእውነት ጊዜ ሰጧችሁ ወደ ቀልባችሁ ወደ ህሊናችሁ የተመለሳችሁ ልጆች ደግሞ ያንን የውርደት ህይወታችሁን ሊያካክስ የሚችል በጎ ተግባር አብዝታችሁ በመስራት ልታካክሱ ይገባል የሚል ነገር ነው የምንለው። በዛ የሚባል በዚህ ጦርነት ነው የሚወራው። ፀሐይ ሁለት ስትባል ፀሐይ አንድ አትወራም። ፀሐይ ሁለት ላይ እንኳን ተብሎ ሲባል ስለዚህ የሚያወራ ድሮን ሰው መታ ስለሚለው ሊያወራችሁ ይችላል። ማን ብሎ ነው ድሮን አይጥ በሌለችበት ላይ ወይም አይጧ ተጠግታ የሆነ ነገር ካላደረገች ያ አካባቢ የሆነ ጥፋት እንትን አይልም። በገዳዩ አትፍረዱ ሟቹም አናዳጅ ነው የሚባል ታሪክ አለ እና ሟቾቹ እንድትገሏቸው እንደምታሸንፏቸው እያወቁ አውቀው ፊታችሁ እየፈከሩ እያቃሩ አሳይሃለሁ በ4 ቀን 4 ኪሎ እያሉ 4 ኪሎ ሳይሞሉ 4 ኪሎ ወሬ አውርተው ከንቱ ነው የቀሩ ሰዎች አሉ። ያንን ድል አባክነው ዛሬም ሌላ ነገር የሚባል ነገር አለ። ብዙ ነገር እየተገለጠ የሚደበቅ ነገር ስለሌለ በብዙ ነገሮች ላይ ስለምንተዋወቅ ነገም ያ የዘሩትን ማጨድ እንዳለም ታሳቢ ማድረግ ተገቢ ነው የሚሆነው። ጋሸ ዘሪሁን ሰላም ነው ወይ? እንዴት አለ? ደህና ነው ወይ? ቅድም ማን ነው ይሄ አዲስ አበባ ኔትወርክ ላይ ነው የምጽፈውን እያየው ነበረ። በጎ ሀሳቢዎችን እንደዛ በየቦታው ላይ የምትጽፈው ነገር በጣም ነው ደስ የሚለው። ተባረክ። ኢትዮጵያን በዛ መልኩ በየተሄደበት የኢትዮጵያን በጎ ተልኮ በጎ ገጽታ ለማንጸባረቅ ጥረት ማድረግ ይሄ መታደል ነው። ይሄ እድገት ከእድገት የመጣ ውጤት ስለሆነ ተባረክ። ረጅም እድሜና ጤና ነው የምመኝልህ። ተባረክልኝ ጋሽ ዘሪሁን ዳመነ። አልታየ ወርቅ ንጉሱ አስራት ሰላም ነው ወይ? እንዴት አለ? ሰላም ይብዛ ብያለሁ። በዚህና በዛ እየተባለ እስከዛሬ ድረስ ደርሰናል። ወይ ትንሹም ትልቁም ምንም ቢፈክር አሸንፈናል። ዛሬም ድረስ እያቀራራ መሄድ እንትን ቢኖር በእነዚህ ግባ ሲባል አልገባም ያለው ባለጌ ሰዎች ሲገቡ ደግሞ አሁንም ከንፈሩን እያጣመመ እያሽሟጠጠ ሊመጣ ይችላል። ይሄ በብዙ ሁነቶች ነው የነሱ ንግድ ከዛ ስለሆነ ነው። 4 ኪሎ ከስልጣን ጋር አታያይዟቸው። በተለይ ብሔርተኞች ምናምን ብያለሁ። የኦነግ መሪ ነኝ የሚለው አንድ ኦነግ የትኛው ጃልሰኝ ነው? ሰላምን ፈቅዶ የመጣው ነው የትኛው ነው የሚለው አሁንም ገምጋሚዎች ራሱ የኛ የተንሸዋረረ እይታ ነው ብዬ የምለው በቃ ኦነግ ገብቷል፣ ሰላም ሰጥቷል። ኦነግ ሸኔ የሚባለው ስለዚህ ጃልሰኝና አጋሮቹ ሹመት ተሰጥቷቸዋል። ለምን ነው የምትናደዱ? ከነደደህ አንተም እንደነሱ ሐሳብ አቅርብና ግባ ተሾም። እንደነሱ ሐሳብ ሰጠህ ሰላማዊ ድርድርን ተቀብለህ ከገባ በኋላ የነሱን ያክል ውክልና አልሰጥ ካለ ያኔ እናወራለን። እስከዛ ድረስ ዛሬ ብትቀደድ ብትበጠረቅ የትኛውም ቦታ ላይ የትም ወንድ ብትሉ ምንም ብልግናችሁን ነውራችሁን እጅግ የተረገማችሁ የእፉኝት ልጆች ሲያስረግዝ አባትየው ስትወልድ እናትየዋን ገሎ እናት አባቶቻቸውን በመግደል የሚፈጠሩ የሙቀጫ ልጆች መሆናቸውን ታረጋግጥ ይሆናል እንጂ ከዛ ያለፈ ነገር የለም። ግን ጃልሰኝን እንደዛ አስጠጋ እከሌ የሚባለውን ደግሞ እንደዚህ ገፋ የሚለው የምናወራው መጀመሪያ የተሰጠህን እድል ስትጠቀም ነው። አሁን የተዛባ calculation ውስጥ ሆኖ ሰው በእብደቱ የሚቃዣል። እኔ በጣም የሚያሳዝን የሚያስፈራ ሁሉ እይታ አለ። በዛም ይሁን በዚህ ግን ከወለጋ የተፈናቀሉ 25,000 ገዳማ የሚደርሱ በነፍስ ወከፍ ዜጎች የሚበሉት የላቸውም። እባካችሁ ለምድራችንም ቢሆን መከራ ያመጣል። ብታምኑም ባታምኑም ስለሺ ስለተናገረ ምናምን ስላለ አይደለም። አንዱን እየገፋን አንደኛውን በማቀፍ የሚሳካ ስኬት የለም። ሁሉ ነገራችን የራሳችን፣ ሁሉም ከተሟላ የተሟላ ስኬት ይኖረናል። የሆነ እንቅፋትና ጉድለት ካለ ያ ክፍተት ይኖርብናል። ይሄ ከሰውነት ጋር የሚያዝ እንጂ አሁን ይሄ በበሰበሰው ቋንቋ የምናወራው አይደለም። ከተፈናቀሉት ይልቅ አፈናቃዩ የበለጠ የተዋረደ ነው። ብታምኑ ባታምኑ እኔ ቤት መጣችሁ፣ እኔ ካልተንከባከብኳችሁ ውርደቱና ሞቱ ከኔ ነው የሚጀምረው። ይሄ ሆን ተብሎ የሚሰራ ገጽታ ስለሆነ ማለት ነው። ስለዚህ አፈናቃዩ እንደ ጀግና፣ ተፈናቃዩ እንደ ምናምን የሚለው እንደ ጠቅላላ ብታዩት ማፈሪያዎች ናቸው። የእናንተ አጀንዳም አይደለም። ምንም የትኛውም ቦታ ላይ አንድ ውሃ የሚያነሳ ምክንያት ያለው የለም። ሀቅን መኖር የተሳነው፣ ህይወቱ የተሰናከለ፣ አእምሮ የተዛባበት፣ ተላላኪነትን ያነገሰ፣ እንደ ቁስ ራሱን የሚሸጥና የሚያከራይ ወራዳ ትውልድ ሲመጣ ነው አፈናቃይም ተፈናቃይም የሚመጣው። የሚገርመው ግን ሰው በውርደቱ እንኳን አብሮ ቆሞ ችግሩን ለመቅረፍ አለመስራቱ ነውና ደብረ ብርሃን ላይ እስከዛሬ ድረስ እኔ ተመልሰዋል ብዬ ነበር የማስበው። እስካሁን ድረስ አለመመለሳቸው check አድርጉልኝ እህት ወንድሞች፣ ለምንድን ነው ያልተመለሱ? ወለጋ ላይ ያለው ጉዳይ ሰላም አይደለም? እስኪ መከላከያ ሰራዊት ንገር። Contact የማደርጋቸው በአጋጣሚ የግል የእድሜ ምናምን ጓደኞች አሉ መከላከያ ሰራዊት ላይ በወለጋ አካባቢ ያለ። ማለት አንድን ስራ በደንብ አድርገን ሰርተን ጨርሰን ወደ የሆነ ስራ ካልሄድን በዚህ ልክ የምንጓተት ከሆነ ምኑ ነው እየሰራን ያለው? ነው በፕሮፓጋንዳ እየሸፋፈን ልንሄድ ተፈልጎ እንደሆነ አልገባኝም። እነዚህ አማራ አማራ የሚሉት እንዳልኳችሁ ደቡብ ላይ አማራን ይገሉ የነበሩ ናቸው ብያቸዋለሁ። ወለጋ ላይ እነዚህን አማራ የሚባሉትን እየመረጡ ይገሉ የነበሩ ናቸው ብያቸዋለሁ። ከጓጽዮን እስከ ሱሉልታ እንጦጦ ድረስ ሰዎችን እያገቱ ያባሉ የነበሩ ናቸው ብያቸዋለሁ። አመራር ሳይቀር በአደባባይ እዛ ተገላለው አይተናል። ዛሬ ላይ የሆነውን ከ5 ሚሊዮን በላይ ተማሪዎች ትምህርታቸውን የዘጉት ያለቁትን ሁሉ ቁጠሩ። እነዛ አማራ ነኝ የሚሉ ሰዎች እዛው ቤት ገብተው ያንን ህዝብ እየተበቀሉ እንደሆነ ይኸው በአደባባይ እየተናገሩ ነው። ወለጋ ላይ እነሱ ያንን ጭፍጨፋ ይፈጽሙ እንደነበረ የወለጋ ፋኖ መስርተናል ብለው አረጋግጠዋል። በጉራ ፈርዳ በደቡብ አካባቢ ላይ የዛ የደቡብ አካባቢ ፋኖ ብለው መሰረትን ብለው ነውራቸውን ገልጧል። እነማን አማርኛ የሚናገሩ በሆነ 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 ሰበብ እዛ አካባቢ ተወለድኩ የሚሉ ናቸው። ግን እኔ አንድ ሰው እዛ አካባቢ ላይ ተወለደ የሚባለው ነገር ማረጋገጥ አልቻልኩም። ሁሉም በሆነ ሚዲያ ላይ ይወራል። እቦታው ላይ ያሉ የሚባሉት ግን እኔ ሊገባኝ አልቻለም። ከዚህ ሁሉ አገኘሁት የሚባል ማን ይሄ ሻለቃ ብርሃኑ ነጋ የሚባለው መተማ አካባቢ ላይ ያለውን ሰውዬ፣ አሁን ትናንትና ደግሞ የሚወዛገበው ይሄ ጎንደር ዙሪያ ላይ ያለውን ሰውዬ ዘመነ ጎጃም ነው ወይ የተወለደው? መሬ ወዳጆን አላውቀውም። በዚህና በዛ ቢባል ብቻ እነዛ ሰዎች ወይ እዛ አካባቢ ተወለዱ ከተባለ ዘመድ ኖሯቸው ነው፣ በትክክል እዛ ናቸው ወይ? ከዚህ ጀምሮ ነገሩ ያልተጣራ። ማንም ይባል ማንም የራሳችን ልጅ ቢሆን በተደጋጋሚ ጡት እያልኩ አውርቻለሁ። ጡትን ያክል ነገር ካንሰሩ ሰውየውን ሴትዮዋን ከሚያጠፋት ይልቅ ተቆርጦ ይጣል ተብሎ የሚቆረጠው የበሽታው ጽናት ነው። ስለዚህ በኢትዮጵያዊነት ክብራችን አብረን እንዳንኖር የሚያደርገን፣ ከአንዲት መንደር ወደ አንድ መንደር የማንሄድበትን እድል የሚያመጣ፣ ልጆቻችንን የማናስተምርበት የማናሳድግበትን እድል የሚፈጥርን ሰው አንገቱን መቁረጥ እስትንፋሱን ማቋረጥ ግዴታ አይደለም። ይህን አለማድረግ እኮ ነውር እኮ ነው። የኛ ውድቀት እኮ ነው የሚገለጠው። የማያኖርህን ማኖር ምን ማለት ነው? ታሽሞነሙኑት ምን ብትሉም በዛ ልክ ከረከሱ ሰዎች ጋር ሆናችሁ እንደዛ አይነት ነገር መሆኑን አሳፋሪ ነው የሚል ነው ያለኝ። አባይ ጠንቋዩ ሁሉ ነገር ተገልጧል። ቀድመን ደጋግመን አጋንንት አምላኪ ስለሆኑ ነው እነዚህ ሰዎች በጣም በጣም ባለጌዎች ናቸው ብለን ነበር። አልሰማችሁም። ይኸው እርስ በርሳቸው የተናገሩ አባይ ጠንቋይ እየተከተሉ ንጉስ ቴዎድሮስ የሚባል ነገር የለም። እኔ በተለይ እንደ ቤተ ክህነት አካባቢ ላይ እንደነበርኩበት የሚባል ወሬ ቢኖርም እንኳን ምናልባት እነዚህ ሰዎች እያወሩ ባሉት ሁነት ስንረዳው ቢመጣ እንኳን ትክክለኛው ያ የተባለው የተወራለት ሰው እንኳን ቢመጣ እንዳንቀበለው ለማድረግ መንገድ ዘጉ። እህተ ማርያም የምትባለውን ሴትዮ አታውቅም? እኔ ንግስተ ንግስት ምናምንቴ ምናምንቴ ነው። ማንቴስ የሚባል ደግሞ አንድ አይጠ መጎጥ የሆነ ሰውዬ ማምጣ ይሄ ደግሞ ንጉሰ ነገስት ማለት ነው። በማወቅም ይሁን ባለማወቅ የሆኑ የተሰሩ የተነገሩ ነገሮችን ተከትለው መጥተው ለማርከስ ነው ስራ የሚሰሩት። ቢሆኑ እኮ አይናገሩም። Because እኔና እናንተ እናውቃለን። Check አድርጉ። ኢትዮጵያውያን ጀግኖች ናችሁ። ጀግንነታችሁን ስትናገሩ ትወድቃላችሁ። አትናገሩ። ቢጠይቋችሁም አትናገሩ። እውቀታችሁን አትናገሩ። ፕሮፌሰር ነኝ እከሌ ነኝ የሚሉ ሰዎች የእውነት ፕሮፌሰር ቢሆኑ አይናገሩም። ስላልሆኑ ያ ነገር ለነሱ ግብራቸው ነው እንጂ ጀግንነታችሁን ማንም ሰው ቢናገርባችሁ ትሸማቀቃላችሁ። ሰዎች በጣም ቢያከብሯችሁ ትፈራላችሁ። ያላችሁን ነገር በሙሉ በአደባባይ ቢነገር ዋጋው ይቀንስ ይሆናል እንጂ ስለማይጨምር አትናገሩትም። ያ ነው ኢትዮጵያዊነት። እና እነዚህ ሰዎች ንጉስ እንትና ነኝ ንጉስ እንትና ነኝ በውርስ ወርሳለሁ ምናምን ተብለው ያሉትን ቅዠታሞችን ሁሉ የሰከረ ሰካራም ቦርጫም ካህን ነኝ የሚመስል ፖለቲከኛ ያንን ቤት ሊያረክስ የገባ ነውረኛ ሁሉ እንድና እንድያበጣበጠ ነው የሚለውን ትናንትናው ላይም ሰምታችሁታል። የተወሰነ አሁንም እንስማው ነው።
መተቸት አይደለም ግንባሩ ይባላል።
አያል ወደ 4 ኪሎ የምናደርገውን ትንቅንቅ በዚህ ባጭር ሽባ ለማድረግ
አስማተኛና ጠንቋይ ጠንቋይ ስርማሽና ቅጠል በጣሽ በዚህ ትግል ውስጥ ምን እንደሚያደርግ
እስኪ አስቡት። ስርማሽ ምናምን ይሄንን ሀብታሙ ናቸው።
መተቸት አይደለም ግንባሩ ይባላል። ምናልባት የጎን ውሃ እየጠጣ ሚዲያ ላይ ልታይ ትችላለህ። ብድግ ብሎ እከሌ እኮ የሞቀ ቤት ውስጥ ነው እና ታቦት እንቅረጽለት በምንሰራው ስራ ዋጋ የከፈልንበትን ነገር ሊያበላሽ የሚቋመጥ ኃይል አለ። በፍጹም ከዚህ በኋላ አንታገስም። እኛ ግብዝ የሆነ elite የእሱን ፍርሃት በሰዎች አስታኮ እነከሌ ሊመታ አይችልም፣ እነሱ መንካት ነውር ነው፣ መተቸት ነውር ነው ይችላል። መተቸት አይደለም ግንባሩ ይባላል። ድሮ በአክቲቪስትነት በምንነት ፎቶ እየተላከ እንዲሰራው እየተባለ የሚቀለድበት ዘመን አያልፍም፣ አይቻልም። የሆነ ቦታ ወይም ፊት ለፊት ቁመናውና ስጋውን ስታየው እጅግ ጻድቅ ይመስል የረባ አስተዋጽኦ ሳይኖራቸው ይህ ዘውድ የጫነላቸው ጥቂት ሊሆኑ ይችላል። ዘውድ ጭኖላቸው እያከበራቸው ያለ ስም ፈጥሮ እያከበራቸው ያለ ከዘውዳቸው ላይ አቧራ እየነሰነሱ ነው። በዚህ አጋጣሚ መጥቀስ እነሱ አቧራ ከመነስነሳቸው ባሻገር በትግል ላይ ከዚህ በኋላ አንዳች እንቅፋት የሚሆን ከሆነ የትኛውም ቀጠና ላይ ቢሆን የምንታገስበት ሁኔታ አይፈጠርም። በነገራችን ላይ ይሄ የኔ ብቻ ሀሳብ አይደለም። የጓደኞችን የአርበኛ ዘመነ ካሴ፣ የሻለቃ ዝናቡ፣ የሌሎችም የአማራ ፋኖ በጎጃም አመራሮች ወጥና ቁርጠኛ አቋም መሆኑን በዚህ አጋጣሚ ላረጋግጥላቸው የምፈልገው። አንዳንዱ ሰው ይገርማል፣ የራሱ ሀሳብ የለውም። አንድ ነገር ስትጀምር እንደ መዝገብ መጥቶ ይጣበቃል። ከአንተ የሆነ ዜና ሊፈልግ ይችላል። በአንተ ስም የሆነ ገንዘብ ሊያሰባስብ ይችላል። የሆነ ነገር ሊያደርግ ይችላል። ምናልባት ቢመጣም አንተ ቦታ የማትነፍሰው የማትገባው አካል ሊሆን ይችላል።
የሆነ አባት የሚባሉ ሰዎች የሆነ የሚታያቸው የሚባል አለ አይደል? የፋኖ ትግል መቋጫው የት ነው ብለህ ታምናለህ? እኔም 4 ኪሎ አልኩና አይደለም ተባለ። እና ሻለቃ የኔ ያለ ማን ወታደራዊ መምሪያ የሚመራው የጎጃም የእነሱ ነው እንደዚህ ያለው የመጨረሻ የሚባለው ነው። እንግዲህ የት ነው ብለው ሲጠይቅ ፍኖተ ሰላም ነው ተባለ። ዓላማው ግን ምንድን ነው? ብዙ ሰው ከየትም ሀገር የሚመጣና ከሰው እንደዚህ አይነት ትምህርት ከሰጡ ምንድን ነው የታሰበው? አያል ወደ 4 ኪሎ የምናደርገውን ትንቅንቅ በዚህ ባጭር ሽባ ለማድረግ ነው።
የሃይማኖት አባቶች በተደራጀ ሁኔታ ሃይማኖት አይደሉም። ሃይማኖት አባቶች ማለት አስማተኛና ጠንቋይ ጠንቋይ ስርማሽና ቅጠል በጣሽ በዚህ ትግል ውስጥ ምን እንደሚያደርግ ትላንት አንድ ቪዲዮ ይዘዋወር ነበረ። ሻለቃ ዝናቡ የተናገረው ጠርተው ጸበል አጥምቀው የትግሉ መዳረሻ ሁላ የሚበይኑት እነሱ ናቸው። እነዚህ ሰዎች ዝም ብሎ የሚታለፉ ሰዎች አይምሳሏችሁ። እግዚአብሔር ምስክሬ ነው። እንደዚህ እንደዚህ ማስብል ጥሬ ሀቅ ነው የምናገረው።
ለምን ቀድማችሁ አልሰማችሁም? የሰከረ ደብተራ የሰከረ ህይወት የተሰናከለበት ስብስብ ነው። ሀብታሙ አያሌው እንደዛ ነው። ሌላ አማራጭ የሌላቸው መጥፋትና መጠፋፋት ብቻ እነሱን ቀብር ውስጥ እስኪከታቸው ድረስ የሚያስቀጥላቸው፣ የረከሰ ዘመናቸውን የመቅበዝበዝ ዘመናቸውን የሚያበዛላቸው ይሄ ብቻ ነው። ከዛ የተለየ ነገር አለው? እዚህ ቦታ ላይ የተሰበሰበ ሰው ጤነኛ ሰው ነው? ኃላፊነት የሚሰማው ሰው ነው? ትዳር ያለው፣ ህልም ያለው፣ ነገን የተሻለ ለማድረግ የተሳካ ማንነት ለመገንባት የሚያቅድና የሚሰራ ሰው እኮ አይደለም። ከነዚህ ጽንፍ ጋር የተሰበሰበ የትኛውም ቦታ ላይ በጎጥ ላይ ሊወሸቅ ይችላል። ሌሎችን ለማሳመን ለመግፋት እስከ መገዳደል መሳሪያ አንስቶ እስከ መተኮስ ግን የሚያደርሰው ከሆነ ያ ሰው ሰንካላ ማንነቱን ለመግለጥ የተነሳ እብድ እንጂ ጤነኛ አይደለም። ሀብታሙ አያሌው አንዱ እሱ ነው። ምን ሲዘራ ምን ሲያወራ እንደኖረ በዚህ ልክ ሰዎች አያስታውሱም?
በማስረጃ የማላረጋግጠውን እዚህ ዝም ብዬ አላወራም። በማስረጃ ውልፍት አድርገው እችን ጫወታ በተለይ ወደ ሌላ ዞራት አለው ቢሉ በመረጃ አይደለም፣ በወሬ አይደለም፣ በማስረጃ እነዚህ ስብስቦች፣ እነዚህ የአስማተኛና ጠንቋይ በደብተራ ቤተክርስቲያን ትልቅ ክብር አለው። በደብተራነት ስም ይታየናል፣ ምን ይልናል በሚል ስም የትግሉ ዘዋሪ እኛ ነን ብሎ የተከማቸ ኃይል አለ። ምን ሲያደርግ እንደነበረ የስብስብ እናውቃለን። እንዴት እዚህ ትግል ላይ እንደ ጃርት ገብተው እንደበታተኑት እናውቃለን። ምን እንደሰሩ ማንን ትነግሳለህ ሲሉ እንደነበረ በማስረጃ በመረጃ መረጃና ማስረጃ ይለያያል።
የንግስናው ነው የሚመስለው።
በነገራችን
ይሄ ነው። ራሱን ያልጠበቀ ማንም ያንተ ነኝ የኔ ነኝ ሲለው የሚወላውል አቋም የለሽ ትውልድ ሲበዛ ማንም ገብቶ ይሸቅልበታል። ለራሱ ክብር ያልሰጠ ሰው ማን ያከብረዋል? ራሱን መጠበቅ የማይችል ሰው የማይፈልግ ሰው ማን ይጠብቀዋል? እርስ በርሱ እየተባላ ልዩነትን ምንም ጥቅም በማያገኝ ነገር በውርደቱ ላይ የሚያጌጥ ፌዘኛ ቀልደኛ ትውልድ ከእንደነዚህ አይነት ጋር እየጨፈረ ባለ በሌላ አቅማቸው የተበላሸውን ነገር ሁሉ ለማስተካከል የሚጥሩ አመራሮች ላይ አፉን ሲያጣምም የሚውል ጠማማ ትውልድ። እኔ መሬት ላይ ነው ያለሁት። መሬት ላይ በየቀኑ በየተንቀሳቀስኩበት ዛሬ አሁን የሆነ የሆነ ቦታ ሁሉ ነበርኩ። ብታምኑም ባታምኑም ዝም ብሎ አንድ ሰው አንድ አመት ከምናምን አሸ የሆነ ፍቃድ ለማውጣት እና በጠቅላላ ውስጥ እንትን ስላችሁ ምንድን ነው እስካሁን ድረስ ምናምን ብለን እየጠየቅን ያለ 10 ሚሊዮን ብር ካልሰጣችሁ ብሎ ነው። ይህንን ለማለፍ ስለሆነ እየሰራን ያለ ነው። ይህንን ማውራት ከዛ ችግር ስለማያላቅቀን አናወራውም እንጂ 10 ሚሊዮን ብር ጉቦ ይጠየቃል። ዝም ብሎ አይደለም የለመደው። የሚሰጥ ሆዳም ባለሀብታም የሚባል ወረቀት የሰበሰበ የሰብዕና ግን ድሃ፣ የኢማን የእምነት ድሃ፣ የሰውነት ድሃ፣ የኢትዮጵያዊነት ክብር ድሃ የሆነ ሰው አለ። ወረቀት የከመረ ወረቀት የያዘ ሁሉ ራሱ ሰዎችን እገዛለሁ ካለ እሱ ራሱ ለከፈለው ይሸጣል፣ እሱ ራሱ ለከፈለው ይለወጣል እንደማለት ነው። Check አድርጉ። እናንተ የማታደርጉትን ነገር ሰዎች እንደማያደርጉት ታውቃላችሁ። የምናወራው ነገር እኛን የሚመስል ስለሆነ ስለዚህ እኔ 10,000 ብር መሰለኝ፣ እኔ 10 ሚሊዮን ብር ይሆናል ብዬ አልጠበኩም። ስራውን ነው የሚሰራው። በስራ አፈጻጸሙ ላይ thanks ምናምን super thanks ምናምን የሚባለው አለ እዚህ እና ያንን እያወራን ተስፋችን እንዲቀጭጭ የሚሰሩ ሰዎችን ሰምተን ህልማችንን ማቀጨጭ አንፈልግም። ያንን እስከ ቆሻሻ ነገሩ መንቀል ነው። ለምን እንዲህ አይነት ዝርፊያ ውስጥ ያለ ሰው በቀላሉ ተነቀል ብትሉት አይነቀልም። 10 ሚሊዮን ከአንድ ጉዳይ ማስፈጸም ላይ ይቀበላል የሚል ሰውዬ አስቡት። መቶ መቶ ሺህ እየሰጠ ማጅራት መቾችን ቢቀጥር ምን ያህል ነውር ሊፈጽም እንደሚችል። እሱ ከረከሰበት ነው ውጣ የምንለው። እሱንም እናድነዋለን። በዛ በረከሰ ነገር ላይ የሚበክላቸውንም በሽተኞች የማይገባቸውን ተመኝተው ሀቃቸውን እንኳን በሽታ ያለ ከኛ ህዝብ የማይገባውን ይመኛል። ያንን አገኛለሁ ሲል ፍርድን ያጣምማል። ፍርድን እገዛለሁ ይላል። አብሮት ካለው እሱን ከሚመስል ነገር ላይ በሀቅ ቆሞ ላለመመስከር ሀቅን ለማጥፋት ገንዘብ ያወጣል፣ invest ያደርጋል። ምን ይላል? ህዝብ አብሮ ከቆመ ሁሉ ነገር ይስተካከላል። እኔና እናንተ ዛሬ ህዝብ ነን። ነገ ከኛ መካከል የሆነ የመንግስት ስራ አስፈጻሚ ሆኖ ቢሾም መንግስት ሊሆን ነው። So ዛሬ ላይ እኛ ህዝብ ከነበር ነገ ስንሾም መንግስት ከሆን የመንግስት ችግር ነው በሚል ከዚህ ጉዳይ ማምለጥ እንችላለን። ሁሉም ነገር የሚመነጨው ከህዝብ ነው። በእንደዚህ አይነት ስሜት የባለቤትነት መንፈስ ማሳደግ እንጂ ወደ መፍትሄው መሄድ የሚለው ላይ ስለምንሄድ ነው እንጂ ዛሬ ችግሩን እያወሩ ችግር ለመፍጠር ምንም ችግር የለውም። ይሄም መንግስት ችግር ያለበት የእነንተን እንትና ነው እያለ ማለቃቀስ ይቻላል። ታለቅሳለህ፣ ታለቅሻለሽ፣ ትጮሃለህ፣ ትጮሃለሽ፣ እዛው ወድቀህ ትቀራለህ፣ ወድቀሽ ትቀራለሽ እንጂ መፍትሄ ላይ አትደርስም። እዚህ የምናወራው መፍትሄው ላይ ነው። ይሄን ሰውዬ ይኸው አመት ከምናምን ወሰደብን፣ ግን አሸነፍ ነው፣ አልተሰጠውም ብር። ነገ መጠራጠር ይጀምራል። ልጠይቅ አልጠይቅ ወደሚል ይህንን የሚመስል አንዱ ጆሮውን ካለው ሁለተኛ አይጠይቅም። ተስተካከለ እንደማለት ነው። ልክስክሱ ከኛ የሚመነጨው ከሰው ላይ ነውና አሁን ምንም ችግር የለውም። ይሄ ያጋጥማል። በጣም ያው እንደምታውቁት እዚህ ቦታ ላይ እኔ አሁን እንትን ስል ብቻዬን ሆንኩኝ። ሰውን ሁሉ በቃ ከመቅረቤ በፊት ጥሩ እንድጠራጠር፣ በዛ ላይ ደግሞ እንዳጋጣሚ ሆኖ በጣም አምናችሁት በተለይ የምትናደዱት የሆነ ዋጋ የሰጣችሁት ሰው በጣም የሆነ በቃ እንደውም ከኔ ክፍተት በላይ የኔን ክፍተት ሁሉ ሞልቶ ያሻግረኛል ያላችሁ ሰው ጭራሽ እናንተን ሊያጠፋችሁ እንደሚችል የሆነ ምላሱን እያቅለበለበ ክብሩን የሚሸጥ እንደው እድሜም እውቀትም ማንኛውም ነገሩ በቃ ዋጋ ያሳጣ ሰው just ከሰጣችሁት አንጻር ስለሆነ በእንደዛ አይነት ስሜት ያጋጥማል። ለዛ እኮ ነው ጳጳስ ነው ስትሉት፣ ፈሪሃ እግዚአብሔር አለው ስትሉት፣ የእግዚአብሔርን ታምር እንትን ብሎ ከዚህ ከእዱንያዊ ስልጣን እስከ ሰማያዊ ስልጣን ድረስ ከስጋዊ ህይወት እስከ መንፈሳዊ ህይወት ያወርሰናል የምትሉ ሰው ሁሉ ልዩነትን እየሰበከ በለው ፍለጠው ቁረጠው የሚል ሲመጣ ይህን ወደ ፈጣሪ ከመጮህ ውጪ ሌላ ላይ ሁሉ እኮ የለም። የሚገርማችሁ ነገር እና በጣም የምትወዱት በጣም የምታምኑት በችግሬ ላይ ከኔ በላይ ከኔ በፊት እሱ ይሆናል የምትሉት ሰው ጭራሽ እናንተን ሊያጠፋ እንዳስቆሮቱ ይሁዳ እንደው ሲሸጥ ስታዩት እሱ ነው የሚሰማው። እንደዛ ብዙ አሉ በእኛ ውስጥ ላይ just ግን ዛሬ በተቻለ አቅም እያመመንም ቢሆን ዝም የምንለው ችግሩ እንዲፈታ በሚል ነውና በዛ ስሜት ነው እኔም ጋሽ ዘሪሁን እንደዛ አይነቱ ነገር ያጋጥማል ማለት ነው። ነገር ግን ቆም ብሎ አሁንም ወደ መፍትሄ ነው። ይሄ ቀልብ የሚባላል ህሊና በአማርኛው፣ ቀልብ የሚባለው ደግሞ በአረብኛው ይመስለኛል። ጋሽ ዘይኑ አለ እዚህ። ቀልብ ሲደርቅ ሰዎች በትዕቢት ነው የሚኮሩት። በቃ ምንም እዚህ ይሄ ኩላሊትህ፣ ጉበትህ፣ ደም ግፊት ተብሎ የሆነ ሐኪም ነኝ የሚል ሰው ምናምን የሚጫወትበትን አይነት ሰብዕና ሁሉ ያለ አይመስልም። በቃ ቀልብ ሲደርቅ ሁሉም ነገር የሚጨብጥ የሚጥለው ምናምን ይመስላል። ህሊና ሲሞት መጸጸት የለም። በሁሉም ነገር እብሪት የወጠረው ስፖርት የሚሰራ የሚመስለው ሰው አለ። ጭንቅላቱ ሁሉ ዜሮ ይገባበትና ቡጢ እርግጫ በኪሎ ማሰብ ይጀምራል። ቀጭን ሰው ሲሆን በቃ ሰው የማይመስለው ወይ አንተ ምን ሆነህ ነው እህል አትበላም አታርፍም እንዴ? ቀጭን ሰው ሰው የማይመስለው፣ ወፍራም ግን ሀብታም የሚመስለው ጀግና የሚመስለው ምናምን አለ። በዛ ልክ የተንሸዋረረ ሚስቴ ስለወፈረች ነው የምፈታት የሚል ሰው ገጥሟቸው አያውቅም? ሚስቴ ስለከሳችብኝ ልፈታት ነው። ሚስቴ ስለወፈረችብኝ ልፈታት ነው። አይ ኪሎ የኛ ትልቅ ወንድማችን ነበርና ብዙ ጊዜ ኪሎ ሲያሳስበው አየው ነበር። ኪሎ ቀነስኩ ይላል። የሰው ልጅ እንደዚህ አስቸጋሪ ነው። Just ይሄ በዛ የሚባል በዚህም ግን ተገቢ አይደለም። ዛሬ በድፍረት ማናገራቸው ምናምን ምናምን ቀስ እያልን እስኪ ትውልዱ ማለት ከሀቅ በጣም ርቆ ሄዷል። ርቆ የሄደበት ነገር በጣም ሩቅ ስለሆነ እኔ እዚህ ጋር የምናገረው ነገር በጣም ፌዝ ነው የሚመስለው፣ በጣም ያስጠላል፣ ይሰለቻል ሁሉ። ግን እውነቱ ይሄ ነው። በቃ እውነቱ ይሄ ነው። ሐቁን እናገራለሁ። አይን ያለው ከኔ በላይ አስፍቶ ያያል እንጂ ይሰለቻል። በዚህ ዘመን የሚነገር አለ። ጥፍር አሁን ጥፍራም ጥፍር የዲያብሎስ ነው። በክርስትና በዛ ጌጥ ባለው ላይ መጨመር እንጂ ያለውን ጭራሽ አጥፍቶ ያልተፈቀደ ነገር ማድረግ ሐራም ነው። ያ ከፈጣሪ ጋር ያለንን ግንኙነት ያሻክራል። ጥፍራምነት የዲያብሎስ ምልክት ነው። ጥፍራችሁ እንደዚህ እንደዚህ። አሁንም እዚህ ያላችሁ ሰዎች ታውቃላችሁ፣ ይህ ማሟጫ ከመጠቀምና ንጽህናን ከመጠበቅ አንጻር ምንም እንዳለ more ይህንን እያየው ሰድ በግልጽ ተቀምጦ ያገኘሁት እስልምና ላይ ነው። እኔ እኮ ዲያቆን ሆኜ አላስተማሩኝም እያልኩ እየወቀስኩ እኮ። እስልምና ላይ ደግሞ ከጥፍር ጀምሮ ማሟጫ መጠቀም ሁሉ የሆነ የሆነ ጥቅም እንዳለው ተዘርዝሮ ተቀምጧል። ማንም ቢያደርገው ይሄ ይጠቅማል። ሰው ንጽህናውን ቢጠብቅ ጧሃራ ቢሆን ማለት ነው። ዱዓ ሲያደርግ ጧሃራ ቢሆን፣ ጧሃራ ማለት ንጽህና ማለት ነው። ንጹህ መሆን ማለት ነው። ስንከስ ስንወቅስ ንጹህ ብንሆን እኛም ጧሃራ ብንሆን አሪፍ ነው። ከስራ ማለት ነው። ሐቃችንን ተወጥተን የሚገባንን ሁሉ ነገር አድርገን ያላደረጉትን ብንናገር እኛ ጧሃራ ነን ማለት ነው። ንጹህ ነን። እኛ ንጹህ ሆነን የራሳችንን ካጸዳን በኋላ ሌሎች ቆሽሸዋል ብንል፣ በክርስትና ላይም ደግሞ አንተ በሰዎች ላይ የምትፈርድ መጀመሪያ ዓይን ውስጥ ያለውን ምሰሶ አውጣ ከዛ በኋላ አጥርተህ ታያለህ የሚል አገላለጽ የሚጠቀም የመጽሐፍ ቅዱስ ቃል አለ። ዓይንህ አስተካክሎ ያይ ዘንድ ዓይንህን አጥራ፣ የተዛባ እይታ የፈጠረውን የዓይንህን ክፍል አጥራና ከዛ በኋላ አስተካክለህ ታያለህ ይላል። ያ ማለት መጀመሪያ አንተ ማድረግ ያለብን አድርግ፣ ሌሎችም እንዲያደርጉ ምከርና እሱ አልሆን ሲል ለመፈረጅ ለመመዘን የምችልበትን አቅም ይላል። ይህ አሁንም ያሰለቻል። 2 ሰዓት ተወርቶ አይደለም 2 ዓመት ይኸው አንድ ዓመት አወራ ነው፣ ሁለተኛ ዓመት አወራ ልንሄድ ነው። የሆነ ድብቅ ካሜራ የቀረጻት ሴት ድብቅ ካሜራ የቀረጸው ምናምን ምናምን እንትን ሲል እንትን ሲል አሉሽ አሉሽ እናንተ ነው ዘግናኝ ታሪክ እንዲህ እንዲህ የተደረገ ሴት እንዲህ እንዲህ የተደረገ ሰውዬ የሚል መስማት ችግር ይፈታል ወይ? እኔ ይህንን የማሳስበው ሰው የሚያየውን የሚሰማውን ነገር በቃ ለመጠቀም ብሎ ይየው። እኔ ነኝ የሚጠቅመኝ ቦታ ላይ እውላለሁ፣ የሚጠቅመኝን ነገር እማራለሁ። ከዚህ ተነስቼ ሌሎችን ለማስተካከል እንኳን እሄዳለሁ እንጂ ከዚህ በኋላ እኔ አልሳሳትም የሚል አቅም ላይ ይድረስ እስኪ። እኔ እኮ ያኔ በቃ ደስተኛ። ምንም ነገር ብትሰሙ፣ ምንም ነገር ብታዩ፣ ምንም ነገር ብናይ፣ ምንም ነገር ቢገጥመን ለዛ ችግር ለዛ ላየነው ነገር ሁሉ የሚበጀውን አድርገን የሚጠቅመንን እንወስዳለን እንጂ ከዚህ በፊት እንደነበረው እየተደናገርን አንወድቅበትም፣ አንከስርበትም። በእኔ ውድቀት ሌሎች መማር አለባቸው እስኪወድቁ ድረስ ነው የሚጠብቃሉ ወደሚለው ነው ጠቅላላ ነገሩ። ልጨፍር ወይም መጨፈር ትችላላችሁ። የሚያቃጥለው ያጣ ይመስል ሚጥሚጣ እየበላ የቃጠሎ ውድድር የሚያካሂድ አለ። አሁን ያንን ስፖንሰር የሚያደርገው ሰውዬ 50 50 ሺህ ብር ለሚያሸንፈው የሚሰጠው ሰው ለራበው ሰው ቢያበላበት እሱም ይጸድቃል፣ ዜጎችም ይጠበቃሉ። በጋራ መጠቀም ሀብታሞች ሀብት ያፈራሉ እንጂ ዛሬ እርቃኑን የሚጨፍርበት ጭፈራ ቤት እኮ ይኖራል። እና ለሱ ብዙ ድካም የደከሙ ሰራተኞቹን ደሞዝ የቀማ አንድ ባለሀብት የሚባል ሰው እዛ ጭፈራ ቤት ላይ ደስ አለኝ ለሚለው የኃጢአት ውጤት ላይ የመኪና ቁልፍ የሚሰጥ ሰው አለ። እውነት ነው ይሄ።
ውሸት አይደለም። ጭፈራ ቤቶች እየበዙት እኮ አዋጭ ስለሆኑ ነው። ዝሙት የበዛው የሚዘሙተው ሰው ስለበዛ ነው። ሀቅ ነው። ግን ይደብራል። እውነት ነው የተጠላው። እውነትን የጠላ ሰው ደግሞ ዋጋውን ያገኛል። እውነት እንውደድ። እውነት የገባንበት ነገር አማላይ አይደለም። በእውነት በቶሎ ብለን ለመውጣት የሚያጣድፈው በጣም የሚጮህ ድምፅ አለበት ላይ እንድነው እንዳነው ብላችሁ ልትገልጹት የማትችሉት ስሜት የሚሰማበት ቦታ ላይ ቶሎ ለመውጣት ትጣደፋላችሁ። እንደዛ ቶሎ ብለን ተጣድፈን ከዛ ካለንበት መከራ እንውጣ አይነት ነው ነገሩ እንጂ አማራ አማራ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ፣ እስላም ክርስቲያን ምናምን እያሉ መራገጡ ውርደትን ማባስ አይነት ካልሆነ በስተቀር መፍትሄ ላይ አይደርስም። እና የተወሰኑ ነገሮችን በዚህ እንትን ብለን ቀዳሚት እንትንም ስለሆነ ወደዛ እንሄድ እና በዚህ ሸኔ አመራሮች በመሾማቸው እንትን የሚሉት የኦሮሞ ተወላጆች እንደ ባለጊዜ የሚያስቡ እንዳልኳችሁ ይህንን ተረኛ ያው አስተውሎት የጎደላቸው ነገ በከፋይነት በዕዳ እንደሚጠየቁ የማያስተውሉ ተረኛ ጨቋኝ፣ ተረኛ በዝባዥ ለመሆን የሚያስቡ ቁንጽልነት ወይም የተዛባ ማንነት የተዋረሳቸው ሰዎች አሉና እነሱ በጣም ደስተኛ ሆነዋል። በቃ ይሄ መንግስት የኦሮሞ መንግስት ነው። ስለዚህ የኦሮሞ መንግስት በፋኖና በወያኔ በኤርትራም የሚደርስበትን ግፊት ለመቋቋም ሲል የሸኔ ታጣቂዎችን ከሱ ጋር አብሮ ማቆሙ በጣም ጥሩ ነው የሚል፣ እንዲሁም ደግሞ ሸኔ መግለጫ ሰጠ የተባለው እንግዲህ መረራ ጉዲና ጽፎት ይሁን አላቅም ምናምን አላቅም። ያም እዛ ላይ ኦሮሞ የኦሮሞን መንግስት እንዳንድ አጠንክሮ ለመቆምና ሌሎች ጠላቶቹን ለመመከት ጥሩ ውሳኔ ነው የሚል ተረኛ በዝባዥ ነገ ተበዝባዥ ወይም በኢትዮጵያ አጠቃላይ በኢትዮጵያ ሕዝብ መካከል ላይ ጠላትነትን አስምሮ ለመሄድ የተደረገች አለች አስፏል። ከዛ በላይ ብዙ መናገር የለብኝም። ነገ ከሁሉም ህዝብ ጋር አፋን ኦሮሞ ተናጋሪውን ወስዶ ለማላተምና ይህን እያከኩ የኢትዮጵያውያንን መጥፋትና መጠፋፋት ለማገርሸት ለመቀስቀስ ለነገ ተቀብሮ የሚቆይ በሽታ ለማስቀመጥ በዚች የሚያኩና የሚታከኩ ሰዎች አሉ። Take care፣ ነውረኞች ናችሁ ነው የምለው ነው። ነውረኞች ናችሁ፣ አትረቡም። እይታችሁ አስተውሎታችሁ ውዳቂ ነው፣ ወድቃችኋል። ከወያኔ እንኳን አልተማራችሁም፣ አትረቡም ነው። ተረኛ በዝባዥ ሆናችሁ ምናምን ምናምን። በዚህ እሳቤ ላይ ያለ ማንም ቢሆን እንደርሱ የወደቀ የተዋረደ ነውረኛ የለም። ለኔ ተረኛ በዝባዥ፣ ተረኛ ሌባ የኔ የመጀመሪያው ጠላቴ ነው። አጠፋዋለሁ፣ አጠፋዋለሁ፣ አጠፋዋለሁ። ምንም ጥያቄ የለም። ተረኛ ሌባ አይደለም እዚች ኢትዮጵያ ውስጥ የትኛውም ዓለም ላይ እንዲኖር አልፈቅድም። ኢትዮጵያ ውስጥ ማጥፋት እንደምችል አውቃለሁ፣ አጠፋዋለሁ። ስለዚህ ራሳችሁን አስተካክሉና ሐቀኛ ሆናችሁ በዚህ መደላድል ላይ ተቀምጣችሁ ከማንም የተሻለ እያበራ የሚሄድ የማይደበዝዝ ታላቅነትን የሚያንጸባርቅ የችግሮች ሁሉ የፈችነት አቅምን ፍጠሩበት። ከዛ ውጭ እዛና እዚህ ብትራገጡ nothing፣ እዛው ተረግጣችሁ እዛው ወድቃችሁ ከህወሓት በታች ትሆናላችሁ፣ ከወያኔ በታች ትሆናላችሁ እንጂ እንደው ለሱም አልጠቀሙም። በጣም ቀፋፊ ስለሆነ ማለት ነው። እዚህ ላይ እንደዛ የሚሉ አንድ ክፍሎች አግኝቻለሁ ማለት ነው። ሌላ ሁለተኛው ተጠቂነትን የወረሰው በተለይ አማራ ነኝ የሚለው ተጠቂነትን ወርሶ ለበቀል ብቻ የሚጣደፍ አፉን ለስድብና ለጥላቻ የሚከፍት እጅግ የተረገመ ትውልድ አለ። ሁለተኛው የተሰጠውን ሁሉ አይጠቀምም፣ ሰዎች ሲጠቀሙት ይመቀኛል። ይሄ አሁን እዚህ ጋር ሲያወሩት የቆዩት የአባይ ጠንቋይ ሁሉ ሳይቀር የመጀመሪያ ልጁን ለሰይጣን የሚገብር ሰው ብዬ እኔ አካባቢ ላይ ያለው ነገር በግልጽ ነው የተናገርኩት። ለምን እዛ ጋር በግልጽ ካልተናገርኩ ሐቁን ካልመሰከርኩ የትም ቦታ ሐቀኛ ነው። ባህር ዳር ላይ ታስሮ ከነበረ አንድ ሰው የሆነ ጋራጅ ላይ ተገናኝተን ነው የሆነ ሰው ሲያወራ የሰማሁትና ሁለት ጊዜ አውርቻለሁ። አሁን ሶስተኛ ላውራችሁ። ለምንድን ነው የማወራው? ግለሰቦች ሆነው እንዳይመስላችሁ።
የሰራነው ግፍ አለ። ያ ግፍ ነው አሁን እያጓተተን ያለው ነው። ሰውየው የማይገባውን ለማግኘት እንዳሁኑ እንደ ዘመነና እንደ እስክንድር ነጋ ቴዎድሮስ ሆኖ ለመምጣት የሚቃዥ አይነት ነው። ሀብታም መሆን እፈልጋለሁ ይላል። ከዛ አንድ ደብተራ ላይ ሄደ። የዛ የደብተራው ክፋት መቼም የሰይጣን ክፋቱ ክፋቱ ምንድን ነው የሚለው? አዎ አለኝ ሀብታም የሚያደርግ የምትፈልገው ስኬት ላይ አደርሳለሁ፣ ግን ይሄ ማድረጊያ ገቢር ምናምን አደራረግ ምናምን ላይ ከሚያስፈልጉ አንዱ መሰረት የሚስትህን ብልት ቆርጠህ አምጣ ይለዋል። በግልጽ የምነግረው ሰው እንዲማርበት እስከዚህ ድረስ የረከሰ ማንነት በሚወዳት አብራው በኖረችው ሚስት ላይ የሚጨክን ነውር የፈጸመ ሰው የትም ቦታ ላይ እዝነት ይኖረዋል ብላችሁ እንዳትጠብቁ። አምርሬም ጠላቸው ስለሚገባቸው ይህ የምናገረው ንግግር እንደው ፈጣሪ ከቻለ መለኮታዊ ሰይፍ እያደረገ እነዛን ነውረኞችን የማይጸዱትን የማይድኑትን ባሉበት ቢቆርጣቸውና ቢያጸዳልን ደስ ይለኛል። እና ሀብታም መሆን ይፈልጋል፣ የማይገባውን ለማግኘት ይቃዣል። በዚህ ጋር ደግሞ የተባለው ነገር እዛው ቤት ውስጥ ላይ እንደዚህ እንደዚህ ነው። ስለዚህ ያው የተወሰወሰበት ነገር አሸነፈው። ከሆነ ቀናት በኋላ ሚስቱን ገደላት ማለት ነው። ሚስቱን ገሎ ብልቷን ቆርጦ ለመውሰድ በገና እንደገደላት ጩኸት ተሰማ። ጎረቤት ደረሰ። ያዙት እስኪ ሰው አስተምሩበት። ይሄን እንደሆነ ግለሰብ ማነወር አይደለም። ይሄን እንደሆነ አካባቢን ምናምን በሚል አይደለም። ማንም ማንን አይ ራሱን ብቻ ነው የሚያነውረው፣ ራሱን ብቻ ነው የሚጥለው። እንደዛ ነው ግለሰቦችን የሚሳደበው ነው። ማንም መወከል ስለማይችል እናት አባቱን የማይታመን እጅግ የረከሰ ትውልድ ስለሆነ አሁን ያለው ዝም ብለው ብትወክሉት የማይሄድ እኮ ነው። የቁራ መልእክተኛ አማና የሰጣችሁትን አማና ሁሉ የሚሰርቅ ስልጣን የሚቸረችር 10 ሚሊዮን ብር ጠየቀ ያልኳችሁ ለምንድን ነው? ስልጣኑ እኮ ነው የሚሰርቅ። እንዲህ አይነት ወራዳ ትውልድ የትም ቦታ ላይ አይታመንም፣ ሌባ ነው። እና ሄደ በዛ መካከል ላይ ሚስቱን ገሎ ተያዘ፣ እስር ቤት ገባ። ሌት ተቀን እድሜ ልክ ነው የተፈረደበት። ሲያለቅስ ይውላል፣ ሲያለቅስ ያድራል። የሚወዳትን ሚስቱን በዛ ክፉ ምኞቱ ምክንያት ገደለ። ያንን ክፉ ምኞቱን እንኳን ለመፈጸም ምንም አይነት እርምጃ ሳይጀምር እጅ ከፍንጅ ተይዞ እስር ቤት ገባ። እስኪ አስቡት፣ በሚስቱ ላይ አይደለም በየትኛውም የሰው ልጅ ላይ ይሄን ነገር አድርጌ ስኬት የፈለገው ዓለም ብትሰጠው ይሄ ሰው ሰላማዊ ይሆናል? እኔ አሁን ሀብታም ነኝ። በተለይ ሰዎች ባደረጉልኝ ቁጥር ነው የምሳቀቀው እንጂ ሰዎች ካላደረጉልኝ ነፃነት ይሰማኛል። የእውነቴን ማለት በቃ ሰዎች ከውስጤ ሙሉነት ጋር ነው እንጂ የምነጋገረው። ሰዎች በጣም ከተንከባከቡ እንዴት አድርጌ ላስደስታቸው ነው አደራ እየተሸከምኩ። ሰዎች ከተውኝስ እኔ እውነቱን ለመኖር ጥረት ላድርግ እንጂ እነሱ ባያዩ የራሳቸው ጉዳይ ቀረባቸው ወደሚለው ነው። ይሄ ሰው ዓለምን ብትሰጡት ሚስቱን ገሎ ያገኘው ሀብት አባይ ጠንቋይ ላይ ሄዶ ተደፍቶ ያገኘው ሀብት ምን ሰላም ይሰጠዋል? እነዚህ ሰው እየገደሉ ንጉስ ቴዎድሮስ ትሆናለህ እያሉ የሚመጡ ሰዎች የትም ቦታ ላይ ብታስቀምጧቸው ሰላም ያገኛሉ? ደስታ ያገኛሉ? ማለት ለምትወዱት ሰው እንዲገባችሁ ለምትወዱት ሰው ዓለምን ብትሰጡት እንዳለ የልባችሁ ይደርሳል። ለምትወዱት ሰው አጠግቡ፣ ሌላም ዓለም ቢኖር ብትሰጡት ደስ ይላችኋል። በዛ ልክ እንዲህ አይነት የሚወደውን ሰው አጥቶ አሳጥቶ በዛ ምክንያት ምንም ነገር ቢያገኝ ሰላም ያገኛል? ከዛ በላይ ሞት አለ፣ ከዛ በላይ ውድቀት አለ፣ ከዛ በላይ ነውር አለ። አሁን ያሉ የሀገርን ህልውና የሚፈታተኑ ህዝብ በበደሉ ላይ በሞቱ ላይ የሾማቸው ያከበራቸው ሰዎች ስልጣናቸውን እያከራዩ በየቦታው ላይ ያሉ በሃይማኖት፣ በንግዱ፣ በአመራሩ፣ በፖለቲካው፣ በየትኛውም ዘርፍ ላይ ያሉ ታምነው የከዱ ነውረኞች በዝልክ የሚቅበዘበዙ ርካሾች ናቸው። እነሱን የወረሱ ሰዎች ተጠቂነትን ወርሰው ሁልጊዜ ካፋቸው የሚያቀርሹት በቀል ነው፣ መጠቃትን ነው፣ ውድቀትን ነው፣ ተስፋ መቁረጥ ነው። እዚህ በነ ጃልሰኝ ሹመት ላይ ሁለተኞቹ በተለይ አማራ ክልል ላይ ያሉ ተጠቂነትን ወርሰው በነውር ላይ ኖረው ነውር ላይ የቆሙ ግሎች ነውረኞችን አግኝቻለሁ። አሁን ያልኩትንም ሰብሰብ አድርጋችሁ እንዳረዳዳችሁ ከኔ በላይ በሆነ እውነት ውሰዱትና ሰው ይማርበት፣ ቆሻሾች እንዳይነኩት ራሱን ለመጠበቅ ነገም እንደ አይነት ነውረኛ አሰራርና ተግባር ምድራችን ላይ እንዳይፈጸም ለማድረግ በሚያስችል መልኩ ፈስሩት፣ ተርጉሙት። ሶስተኛው ሀገራዊ አንድነትን የተረዱ ኢትዮጵያዊ አንድነትንና ሀገራዊ ዳራን የተረዱና የሚወዱ ዜጎች ይህን ጉዳይ እንዴት አዩት ሲባል በጣም ጥሩ ነው። በተለይ ሰው ሳይሞት ጥፋት ሳይሰፋ እኔ ራሴን ከዚህ ነው የምመድበው። እናንተ ከየትኛው እንደምትመድቡ ውሰዱ። ሀገራዊ አንድነትን ስለምረዳ እኔ ማንም ሰው ቢሾም ደስተኛ ነኝ። የኔ አጀንዳ ኢትዮጵያ ነች። ምንም አይነት ባህል ቢኖር በጣም ነው ደስ የሚለኝ። ይሄንን እናንተ እንድትረዱኝ ሙዚቃ ክፈቱ፣ ትግረኛ ሙዚቃ ክፈቱ። ምን እንደተሰማችሁ መልሱን ስጡ። የራያ፣ የሰቆጣ አካባቢ፣ የጎጃም፣ የጎንደር፣ የኦሮሚያ፣ የቤንሻንጉል፣ የአፋር፣ የሶማሌ፣ የጉራጌ፣ የማነው ደቡብ ላይ ያሉ በጣም ብዙ ሙዚቃዎች አሉ። ዲስቲ ግናን የኔ ህፃናት ልጆች ሁሉ ይጨፍራሉ፣ ይወዱታል። Check ያ feeling ኡ እንዲገባ ነው። መንዙማ ክፈቱ፣ የፕሮቴስታንት መዝሙር ክፈቱ፣ የኦርቶዶክስ መዝሙር ክፈቱ፣ ምንም አይጣለም። ሞባይላችሁ ላይ እርግጠኛ ነኝ check ብታደርጉት ሁሉም አለ። ያበደ ተምሮ ተምሮ ሳይማር የቀረ በነውር ላይ የተሞላ ጤነኛ ያልሆነ ህይወቱ የተሰናከለበት የሱን መሰናከል ለሌሎች ለማውረስ የሚፈልግ ሰንካላ ትውልድ እንጂ ይሄንን ነገር የሚለው እዩት። ሰው ላይ ስለ ልዩነት አታውሩ። ከወደዳችሁ ትጋባላችሁ። ዛሬ እኮ ዛሬ የትኛውም ቦታ check አድርጉት። እዛው እዛው ዳሰስ ስታደርጉ እውነት ነው አይደለም የሚለው ከኔ ሳይሆን ማለት ነው። እኔ ጋር ይሄን touch ሳደርግ እናንተ ደግሞ ያን ታሰፉትና አይ እውነት ነው ውሸት ነው ብላችሁ እንድትሞግቱ ይፈልጋል። በዛ መልኩ ነው የምንዋደደው። እዚህ አብራችሁኝ ያላችሁ እህት ወንድሞች እጅግ አብዝቼ የምወዳችሁ፣ የምፈራችሁ፣ የማከብራችሁ በኢትዮጵያዊነት ክብር ነው። ኢትዮጵያን ብላችሁ ነው። እኔን በፊት ብታዩኝ እኔ እናንተን አላያችሁ። የምጨነቀው ምን የምለው ነገ እኔን ሰው ብላችሁ መጣችሁ በእኔ እንዳታፍሩብኝ ያንን አደራ ለመወጣት ነው። ምንም የሚባል ምንም እኔ አደራዬን ስለመወጣት ጥረት ላድርግ። ምላሹን ደግሞ ያ የእናንተ ይሁን። በተቻለ አቅም ግን እኔን ሰው ብላችሁ እኔ የሰው ዋጋ ማውጣት አለብኝ። እሱ ላይ ትኩረት አድርገን ብንሰራና ወደሚጠቅመው ብንሄድ እኔ እናንተን ለመታዘዝ እናንተም እኔን ለማስተካከል ዝቅ ብሎ ነው ከፍ የሚባለው የሚለውን ነው የማውቀው። በዛ አይነት ስሜት ሀገራዊ አንድነትን እስካመጣልኝ ጃልሰኝ ጠቅላይ ሚኒስትር ቢሆን ምንም ችግር የለብኝም። ሰላምን መርጦ ከስተቴ ተምሬያለሁ ብሎ ሲል ጃልሰኝን የሚጠሉት በሱ ህይወትና ሞት ሊሸቅሉ አስበው የሰሩ ብዙዎችን ሟችና ገዳይ አድርገው የኔና የእናንተ ሀገር ሰብዕና የማይፈቅደውን አደንዛዥ እጽ ከሻያቸው ጋር ከዳቧቸው ጋር እየሰጡ ብዙ ነው ያስፈጽሟቸው። በቴሌግራም ላይ ይልኩትና ያስልኩት የነበረውን ሁሉ ነገር ያስደረጓቸውን እዛ ላይ የተጎዳንባቸው ቢገሉም ቢሞቱም የምንዋረደው የምንከስረው እኛ ነን። እነሱ ነፃ ናቸው። ከዛ ወጥቶ ስላመለጣቸው ጃልሰኝን የሚጠሉት የኢትዮጵያ ታሪካዊ ጠላቶች በስውር በአማጺዎች ትከሻ ላይ የሰፈሩ ጅኒዎች ናቸው። ጃልሰኝ እዛ ስለገባ እዛ ላይ መሆኑ ያንን ከዛ በፊት ያየነውን አይነት or እንደዛ እንደዛ ነው ተብሎ የተነገረን አይነት ሊፈጽም አይደለም። ሰላም ነው፣ የኦሮሞን ሕዝብ አገለግላለሁ ብዬ ነው የወጣው ብሏል። ሲያገለግል ማየት እፈልጋለሁ። የትኛውም ቦታ ላይ ያገልግል። ወንድ የሆነ እጅግ በጣም ዘረኝነትን እንዲጠሉት እኮ የሚያደርጉት ህወሓትን ይሉት በልቶ በልቶ የትግራይን ህዝብ ካልጨረስኩ እያለ ነው። ጃዊሳን እዩት፣ በልቼ በልቼ ካልጨረስኩት እያለ ነው። አሁን ጃልሰኝ እዚህ ሲገባ የቀረው ኦነግ እኔ እንደዚህ ነኝ እያለ የሚል መግለጫ የሚያወጣው የሚጨርሰውን ካልጨረስኩ እያለ ነው። ዛሬ ብትገል ነገ ተገዳይ ነው። አንዱን በመዝረፍ የሚከብር ቢኖር፣ አንዱን በመግደል የሚያሸንፍ ቢኖር እኔ እፈቅዳለሁ። አትችልም። ሰዎችን ስታከብር ነው የምትከበረው፣ የምታሸንፈው። ለሰዎች በምትኖረው ነገር ነው ያንተ ምላሽ የሚያምረው በሚለው ነገር ላይ እንሄዳለን። ይህንን የምንለው እዚህ ጋር ጃልሰኝ ይሾም በትክክል እንዲሆን፣ በአግባቡ እንዲሄድ፣ ህልሙ እንዲሳካለት፣ ህግና ስርዓት ጠብቆ እንዲጓዝ ህዝቡ እየከበከበ በቦይ የሚሄድን ውሃ የሚመስል አካሄድ እንዲኖራቸው ማድረግ ነው። ህዝቡ እርስ በርሱ እየተራገጠ አሁንም ማማረርን ብቻ ሙጭጭ ብሎ ይዞ እነዚህ የመጡ ልጆችን እያማ በየቤቱ ተደብቆ የሚያማ ከሆነ እነዚህ ልጆች ወደ ገፋንበት ይሄዳሉ። እኛ ካልደገፍናቸው፣ አብረናቸው ካልቆም፣ እንዲነቁ በጎ ነገር እንዲሰሩ ማድረግ ላይ መስራት፣ መከታተል። ይህን ካላደረግን ግን ልጆቹ ወዴት እንዲሄዱ እኛ ፈቅደንላቸዋል ማለት ነው። እና መሾማቸውን by itself እንኳን ተሾሙ። ጃልሰኝ እዚህ መጥቶ መሾሙ የነደዳችሁ ሰዎች አንድ ጥያቄ ልጠይቃችሁ። ሸኔ የት ነው ያለው? እነዚህ ፊት ላይ ያሉ ታፔላዎች እኮ ውስጥ ያለ ክብሩን የሸጠ የተከበሩ ተብሎ የተዋረደ ማንነት ያለው ለሽፍታ የሚላላክ ነውረኛ ባለስልጣን እቅድና ስትራቴጂ እየሰጠ የሚጫወትባቸው ልጆች ናቸው። ዘመነ ካሴ ዘመነ ካሴ ነው እንዴ ሀሳቢ? ዘመነ ካሴ ነው የሚጋልበው እኮ እዚህ እኮ ነው ያለው። እና የእነዚህ ልጆች መግባት መሾም የነደዳችሁ ሰዎች በእውነትም አታውቁም ማለት ነው። እንደውም በትክክለኛ ሳይንሱ ላይ ከሆነና በደንብ እነዚህ ልጆች ካበረታናቸው ሰንኮፉን ንቅል አድርገው በሽታችንን ከምድራችን ከህዝባችን ጫንቃ ላይ ለመንቀስ እነዚህ ልጆች የተሻለ አቅም አላቸው። በአማራ ክልል ላይ ባለው ላይ more የመከላከያ ሰራዊት እና የፌዴራል ፖሊስ operational ስራዎች ስኬታማ እንዲሆኑ የሚያደርጉት በዋናነት በፋኖነት ስሜት ላይ ገብተው የነበሩ እና የተመለሱ የተጸጸቱ የአድማ ብተናና በተለይ ሚሊሻ የሚባለው የአካባቢውን የሰዎችን ስረ መሰረት ስለሚያውቅ ምንም አይነት ኦፕሬሽን ስኬታማ በሆነ መልኩ እንዲጠናቀቅ የሚያደርጉት የአካባቢው ሰዎች ናቸው። Risk ኡን በመውሰድ መከላከያ ይወስዳል። መርቶ ነገሩን አጣርቶ የሚገባውን አይነት image በመስጠት ግን የአካባቢው ሚሊሻና አድማ ብተና ናቸው። So እነጃልሰኝና አጋሮቹ ብዙ በሽታን ከተቀበረበት አውጥቶ የኦሮሚያ ክልል እንደ ክልል ይሄ ህዝብ የሚለው ስለማይገልጸው ነው። ምክንያቱም በጣም ብዙ ነገር የተዋሃደ ነገር ስለሆነ ይሄ በክልል በምናምን በሚለው ላይ ብናወራ እዛ ላይ ያለ የኢትዮጵያ ህዝብ ነው ያለው። አማራ ክልል ላይ ብትሄዱ ከሚሴ ኦሮሞ፣ የሰቆጣ አገው፣ የጎጃም አገው የሚለውን ሂዱና ከዛ ቅማንት ምናምን ብለው ያሉትን ውሰዱና ሁመራና መተማ ላይ ብቻ ብትሄዱ የኢትዮጵያ ብሔር ብሔረሰቦች አሉ። ጉራጌ አለ፣ ኦሮሞ አለ፣ የኢትዮጵያ ህዝቦች እዛ አሉ። መተማ ዮሐንስ ላይ በደንብ የማያቸው ላይ ነው። ፍቅር ደግሞ በሽበሽ ነው። በጣም ነው የሚያምረው። እና አንዱ ደቡብ ላይ ብትሄዱ የኢትዮጵያ ህዝቦች አሉ። ኦሮሚያ ክልል ላይ ብትገቡ የኢትዮጵያ ህዝቦች አሉ። አዲስ አበባ የኢትዮጵያ ህዝቦች ናቸው። ያላወኩት ሶማሌ ክልልም እንደዛ እንደሆነ ነው የማውቀው። ሐረር እንትን ማን ነው ድሬዳዋ አካባቢም እንደዛ ነው። ምናልባት አፋር፣ ምናልባት ትግራይ የሆነ የኢትዮጵያ ስብጥሩ የሌለው የሆነ identity ይቀንሳል የምንለው ግን ሁሉም ይነካካል። እስከ ሶስት ቤት እስከ ቅማንት አያት አባ የአያት አባት የሚባለው ቅማንት የሚባለው ብትቆጥሩ እንነካካለን። ውሸት ነው። እሱም አላስቸገረንም ምንም። ይሄ በሰላም ወጠን እንዳንገባ አላደረገንም። ውሸት ነው። እንዲሁ አመል ለማውጣት ነው ይሄን ዘረኝነት የምንጠቅሰው እንጂ አላስቸገረንም። እና እነጃልሰኝም ይግቡ ጎበዞች ቢሆኑ በዚሁ አጋጣሚ የማሳስባቸው ከዛ ጋር የነበራችሁ ሰዎች በእውነት መስራት እንደምትችሉ ይህንን ህዝብ ነፃ ለማውጣት አስባችሁ ገብታችሁ ግን ያቀዳችሁት ነገር በሌሎች ተጠልፎ መውጫታችሁ እንደነበረ በማሰብ ያንን መድረኩ ሲመቻችላችሁ ህዝብን በማገልገል ታታሪነትን በማሳየት ትልቅ ስራ ሰርታችሁ ታላቅነታችሁን አሳዩ። ይሄን እድል ተጠቀሙበት። ለማንም ብትላላኩ ለማንም ማንኛውም ቦታ ላይ ያለ ሰው ክብራችሁን ትሸጡ፣ ትዋረዱ፣ ትወድቁ ይሆናል እንጂ የምታሸንፉበት mechanism የለም። እዩ ዝም ብላችሁ የዓለምን image ያለፉትን 3 ዓመታት ውሰዱና in future ምን ይሆናል የሚለውን ማየት ትችላላችሁ። ክፉዎች በየዕለቱ ይቀበራሉ፣ በየዕለቱ ይሞታሉ፣ በየዕለቱ ይጠፋሉ፣ በየዕለቱ ይዋረዳሉ፣ በየዕለቱ ክብራቸው ይገፈፋል፣ በየዕለቱ ይመነምናሉ እንጂ እያደጉ አይሄዱም። 3 ዓመት sample ውሰዱና እዩት። ቀጣዩ እንደዛ ነው የሚሆነው። የሚሄደው ሀቅ ነው የሚያሸንፈው። ለሀቅ የቆሙ ሰዎች እንደ ፀሐይ እያበሩ ይሄዳሉ። ውሸት፣ ውርደት፣ ዘረኝነት ላይ ያሉት ደግሞ እየመነመኑ እየጠፉ የሚሄዱበት ነውና ይህ ሀገራዊ አንድነትን የተረዱና ኢትዮጵያዊ ክብርን የሚወዱ ሰዎች ያሉት ማንም ይሾም ማንም የኢትዮጵያን አንድነት የሚቀበል፣ ለኢትዮጵያ ልና የሚሰራ፣ ኢትዮጵያን በዓለም ፊት በተከበረ ስሟና ክብሯ እንድትጠራ የሚያደርግ ተግባር ላይ የሚሰማራን ሁሉ የኔ መሪ ነው፣ የኔ ወንድም ነው፣ የኔ እህት ነው፣ የኔ አባት ነው፣ የኔ ነው የሚል እይታ ያላቸው ሶስት ነገሮችን አይተናል። ይህን ስንል ነገ ተነገ ወዲያም ጩኸት ቢበረክት ምንም ከነዚህ ስለማያልፍ እኛ ብቻ የኛ ስራ ጀግኖችን ማጀገን፣ መጠበቅና ማስጠበቅ፣ መከታተል ላይ እናተኩር። ሌላው ከላይ በተጠቀሱት እንግዲህ ጋር ከነዚህ ከላይ ባሉት ሶስት ነገሮች ላይ በመነሳት ጠላቶቻችን ደግሞ በጣም ብዙ መሰነጣጠቆችን ሊጠቀሙ ይችላሉ። ብዙ ነገሮችን በመሰነጣጠቅ የጥፋት መነሻ የሆኑ ነጥቦችን ለማስቀመጥ ጥረት ሊያደርጉ ይችላሉ። ለምሳሌ ይኸው አላልኩም የኦሮሙማ መንግስት ነው ብዬ ነበርኩ። ስለዚህ እነሱን ሾመ ማለት በቃ አለቀልህ አማራ፣ አለቀልህ ትግሬ፣ አለቀልህ እንቶኔ ብለው ሊያወሩ ይችላሉ። ምን አገባህ? ማን አንተ? ማን ጠራህ? እና ምን ይጠበስ በሏቸው። እና ምን እናድርግ እስኪ አማራጩን ንገሩን በሏቸው። እስኪ ይችን ጠይቁ። እኔ አሁን ተነስቼ መጥቼ እከሌ እኮ ተሾመ እንደዚህ እኮ ሆነ እና ምን እናድርግ ንገረን በሉ። ያኔ ምላስ ይቆለፋል። ሰው ጠይቋቸው፣ ስጠይቋቸው አፋቸው ይዘጋል። እና ምን ይጠበስ? ማንም ይሰባሰብ፣ ማንም ይሰባሰብ፣ ማንም ይደራጅ። መደራጀቱ መሰባሰቡ ከቆረቆረ አንተም ተሰባሰብ። መሰባሰብህ ግን ሌሎችን ለማጥፋት ከሆነ ጠፍተሃል፣ መጀመሪያ ትጠፋለህ። ማንም ቢሰባሰብ ሌሎችን ለማጥፋት ከሆነ መጀመሪያ መጥፋት አለበት። ማንም ይሰባሰብ ለመጠቃቀም ይሁን ወይ አለመታደል ሆኖ እንጂ እኮ ለመጠቃቀም እኮ ብትሰባሰቡ ከዛ በኋላ ቀጥሎ ለጥፋትም ልትሆኑ ትችላላችሁ። ሁልጊዜ ግን ለቀብር ገሎ ቀባሪ ገሎ አልቃሽ ትውልድ ይበዛበታልና እሱ የሚጠቅም አይደለም። ጠላቶቻችን ግን አላልኩም ይሏል። አሁን ይህን ተጠቂነት መስራት የማይችለው ሰንካላ በራሱ ላይ ሁሉ ሰንካላነትን ወርሶ ያለ የበቀል የተጠቂነት ውርስ በጣም አደገኛ ውርስ እኮ። እኛን የኛ ህዝብ እንትና በቃ ተፈናቀልን፣ አለቅን፣ ዘራችን ጠፋ፣ የህልውና ጉዳይ ነው፣ ታሪካችን ጠፍቷል ምናምን የሚል አልቃሻ ከዚህ ትውልድ አሁን ምንድን ነው የምትወርሱ? እንደዛ እንደዛ ይላችሁና እንዲህ እንዲህ ስለደረሰብን እንዲህ እናድርግ አይላችሁም። በቃ ዝም ብሎ ማልቀስ ብቻ አለቅን፣ እኛ እኮ ጠፍተናል፣ ተገለናል ምናምን ይላችኋል። ያንን እኔም መጥቼ ላወራህ እችላለሁ። እንደውም ጠላቶች በደንብ አድርገው ያወሩልሃል። እያከኩ እያከኩ ውርደትን ነግረው የበለጠ ወደሚያዋርዱበት ቦታ ይወስዷል። Like ልጆችን ከትምህርት ቤት ሲዘጉልህ፣ መንገድን መሰረተ ልማቶች ሲያወድሙልህ፣ እንደ በግ እያገቱ ያለ የሌለህን ገንዘብ ሲቀበሉ ከዚህ በላይ ሞት የለም። ይህንን ሁሉ ሊሉ ይችላሉ። ሌላው ነገ ከሌ ሊመጣልህ ነው ምናምን ከኤርትራ ጋር ብዙ ነገር ሊሉ ይችላሉ። በዛ የሚባል በዚህ ነገሩ ይግባ ነው የኔ ጥያቄ። ይሄ ማጠቃለያ ነገር ምንጊዜም ምን የሚባል አሁን የተባሉትን ነገር ሁሉ ብናወራ እዚህ ስለማይበቃን እንደ ጉባለች የምፈልገው ነገር ምንድን ነው? ማንም ሰው እይታውን እንዲያስተካክል የሚችልበትን አቅም መስጠት፣ በሰውነት ከፍታው ላይ እንዲቀመጥ ሰበብ መሆን፣ ሰው እንዲሆን የችግሮች ሁሉ ፈቺ ችግሮችን ሁሉ የሚፈታበት master key፣ ይሄ ሁሉን የሚፈታ ቁልፍ master key ምናምን ይባላል። እሱ ነገር እንዲያገኝ እድል መስጠትና ለዛ ነገር መስራት እንጂ ብሶትን እያወረስኩ የአልቃሽነትን መንፈስ እንትን ለማለት አለ። ማንም ምንም እንደማያሸንፈኝ እኔ እንትን ምለው በያዝኩት ነገር ላይ ከራሴ ጀምሮ ራሴ ራሴን ማጽዳት፣ በሀቅ መቆም፣ በቆምኩበት ቦታ ላይ ሆኜ ማድረግ ያለብኝን ነገር ለማድረግ በቅንነትና በታማኝነት ለመስራት መጓዝ ነው። እሱን ካደረግኩ ከራሴ ስለሆነ ትጥቁ የሚመነጨው በዛ ስሜት ሁሉን ነገር አሸንፋለሁ የሚል ስሜት ነው ያለኝ። ይህንም ያንንም እያልን ብንሄድ ኢትዮጵያ ማሸነፏን ጠቅላላ ነገሩ ሁሉም እኮ እንዲገባው ነው፣ ሁሉም አስረጅ እንዲሆን በሚል ነው። አሁን እስኪ check አድርጉት፣ እስኪ ወደ ራሳችሁ ወሰዱት፣ እስኪ ራሳችሁ አገናዝቡት ብለው ሁሉ አስረጅ ይሆናል። ነገሩን ራሱ በሚገባው ይረዳውና ለማንም በሚገባው ማስረዳት የሚችልበት የአገላለጽ ስርዓቱን በራሱ አቅም እንዲያገኝ ለማድረግ የምጠቀመው አይነት እንጂ እንድነው እንዳነው በሚለውማ ኢትዮጵያ አሸንፋለች፣ ኢትዮጵያ ትቀጥላለች። ጠቅላይ ሚኒስትሩና አጋሮቻቸው አስመሳይ ካለም ከውስጥ እየተበጠረ ይሄዳል። የትኛውም ቦታ ላይ ቢሆን ቆሻሻ ይገለጣል። የሚገለጠው ሊቃጠል ነው። የጸጥታ ኃይላት እናት አባቶቻችን በጸሎትም በዱዓም በንግዱም በየትኛውም ወልደው የሚያሳድጉ ሰዎችን ሁሉ በሕክምናው፣ በአቪዬሽን ባለስልጣን፣ በ security ላይ ያሉት፣ በባንኩም፣ በየትኛውም ቦታ ላይ ሀገርን እንደ ሀገር ለማስቀጠል በሚያስችለው ነገር ላይ ሁሉ ያሉ እህት ወንድሞቼ የነሱ በጎ ውጤት ሁሉ ድል እያደረገ ይቀጥላል። ከዛ በተቃራኒው ራሳቸውን አዋርደው በውርደት ላይ ያሉ አረሞች ይጠረጋሉ፣ ይቃጠላሉ። ኢሳያስንም ሌላውንም በሚገባው መሸከፍ ስለምንችል እሱ አያሳስብም። ድሉ ከኛ ጋር ነው፣ ከእውነት ጋር ነው። ምንም በዚህ ማጠቃለል ሁሉ ይቻላል። አባይ ጠንቋዮችን መስማት ትችላላችሁ።
አሰድ ማስረጃ እናቀርብበታለን። ይህንን ነው ሲያደርጉ የቆዩት። እናነግስሃለን፣ እንዲህ እናደርግልሃለን። አደረጃጀት እነሱ ነው የሚወስኑት። የውጊያ ቀን ይወስናሉ። ዛሬ ውጊያ ይደረግ አይደረግ፣ ዛሬ ከተደረገ ትጠቃለህ፣ ዛሬ ከደረገ ምናምን እያሉ የሚያደርጉ አሉ በዚህ ትግል ውስጥ።
ኧረ ተበልተሃል። የት ተኝተህ ነው የኖርከው? አጎታችሁ ደግሞ ሰውየው ምንድነው እንደሚላችሁ እዩት።
አድማጮቻችን፣ የዛሬውን መረጃችንን በሚገርም ዜና ነው የምንጀምረው። ሲያውከን ሲያስጨንቀን የሰነበተው የመሬት መንቀጥቀጥ ለኢትዮጵያ ትልቅ ሀብት ይዞ እንደመጣ ዓለም አቀፍ ተቋማት እያስነበቡን ይገኛሉ። እስኪ በሱ እንጀምረው ዜናችን። በኢትዮጵያ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ከህዳሴ ግድቡ በላይ ኃይል ለማመንጨት የሚያስችል እድል ይዞ መጥቷል ሲሉ ዓለም አቀፍ ተቋማት አመለከቱ። በኢትዮጵያ ፈንታሌ የተከሰተው የመሬት መናወጥ ሜታን ጋዝ ይዞ መጥቷል መባሉን ዓለም አቀፍ መረጃዎችን ጠቅሶ
ይህ ሰውዬ በመሬት መንቀጥቀጥ ላይ ሲያወራ የነበረውን አንድ ቀን ነው ሁለት ቀን የዘገብኩት በጣም የሚያሳፍረው እንደዛ አይነት አሁን ቧቃ የሆነ ሰውዬ አይቼ አላውቅም። እንደ ደረጃ መሬት መንቀጥቀጡን ከጠቅላይ ሚኒስትር ዶክተር አብይ ጋር ሁሉ አያይዞ መከራ ስለበዛባት ይህች ሀገር እያለ ሲያወራ ነበር። አሁን ደግሞ መሬት መንቀጥቀጡ የሆነ ነገር ይዞ መጣ ብሎ የመጀመሪያው አውሬ ሆኖ ያው በእርግጥ ይሄ ባይሳካ በሚል ይሆናል እንጂ አሁን መቼም 46,000 ሰው አይቶታል። አሁን የ6 ሰዓቱ ነው። ግን ኢትዮጵያ እንደዛ ነች። ምንም ድንጋይ ብትወረውሩባት ያንን ድንጋይ የገጽታ ግንባቷ የስኬት ግንባታ እያደረገች የምትቀጥል ሀገር ናትና በዚሁ አጋጣሚ ያው ፈንታሌ ላይ እንትን ያለው የህዳሴ ግድብን 3 እጥፍ ወር እንደዛ ሊደርስ የሚችል የኃይል ማመንጫ ሊያመጣ የሚችል የሚቴን ጋዝ እያመነጨች ነው የሚል ነው። ብዙ ነገር ይመጣል። እኛ ብቻ በጎ ነው። እኛ ብቻ ታሪካችንን በበጎ እንጻፍ። ማጠቃለያው ይሄ ነው። ስኬት ይቀጥላል። ጅል እንደ ጅል፣ ክፉ እንደ ክፉ አይተርፍም። በጎ የሚያስብ ለበጎ ነገር የሚነሳሳ ደግሞ ሰው አይነካም። እውነተኛው ታሪክ ይሄ ነው።
ዘሀበሻ ዘግቧል። የኢትዮጵያን ሳተላይት መረጃ ይዞ በወጣው ዘገባ መሰረት ከሰሞኑ በኢትዮጵያ አፋር ክልል በፈንታሌ ሲከሰት የነበረው የመሬት መንቀጥቀጥ ባልተለመደ መልኩ ሚቴን የተሰኘውን የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ ወጥቷል ብለዋል። በሚቴን የተፈጥሮ ጋዝ ዙሪያ የሚሰራው የካናዳው ድርጅት GHG ሳት እንደገለጸው በፈንታሌ ተራራ በአሁኑ ሰዓት በቀን 1400 ቶን የሚቴን ጋዝ እየወጣ ይገኛል። ይህንንም በንጽጽር ሲያስረዳና ግዝፈቱን ሲያሳይ በቀን 1400 ቶን ጋዝ ማለት 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘው ኃይል እንደማለት ነው ብለዋል። በሌላ አገላለጽ በአሁኑ ሰዓት ከፈንታሌ በቀን እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚያስችል ሲሆን ይህም ከህዳሴው ግድብ ኃይል ማመንጫ በ3000 ሜጋዋት ይልቃል እንደማለት ነው ብለዋል። ይህ ብቻ ሳይሆን እንደ ማንኛውም የተፈጥሮ ጋዝ ይህ አሁን ፈንታሌ በራሱ ጊዜ በገዛ ፈቃዱ እነሆ በረከት ብሎ ብቅ ያለው ሚቴን በአግባቡ ጥቅም ላይ ከዋለ በአሁኑ ሰዓት እጅግ ተፈላጊ ወደሆነው LNG ማለትም liquefied natural gas ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት ይቻላል ተብሏል። ከዚህ በተጨማሪ ለግብርና ምርጥ ወሳኝ ወደሆነው የተፈጥሮ ማዳበሪያ ቢለወጥ ኢትዮጵያን በዓለማችን ከፍተኛ የፖታሽ ሀብት ባለቤት እንደመሆኗ የኢትዮጵያን የማዳበሪያ ፍላጎት አሟልቶ በኤክስፖርት የሀብት ምንጭ የሚሆን ሀብት ነው ይላል ዓለም አቀፍ ተቋማቱ ያስነበቡት አስገራሚ መረጃ። እንግዲህ አንዳንድ ጊዜ መጥፎ መስለው የሚመጡ ነገሮችም በጎ ነገርን ይዘው ይመጣሉ ማለት ነው። ተመልካቾቻችን፣ በተለይ ይህንን አጋጣሚ ምዕራባውያን ቢያገኙት እንዴት እንደሚጠቀሙበት በቀላሉ ነበር የሚጠቀሙበት።
እንዳንጠቀም የምንሰራው አንዱ አንተ ነህ። ይሄን ሰውዬ በመታዘብም እሱ ራሱ ደግሞ የኢትዮጵያን ስኬት በማውራቱም እንድትይዙት ነው። በዛ የሚባል በዚህ ኢትዮጵያ ትቀጥላለች። የእናንተ ሀገር ኢትዮጵያ ታሸንፋለች። ምንም አትጠራጠሩ። እህት ወንድሞቼ፣ ህልማችን፣ በጎ ህልማችን፣ በጎ እቅዳችን ሁሉ እውን ይሆናል። እዚህ ጋር የምንሰራው ዋጋ ለመክፈል የሚከፈለን አይደለም እና በዛ ስሜት አይተን ኢትዮጵያ እናሻግራለን፣ አደራ እንወጣለን። የሰውነት ልክን፣ የኢትዮጵያዊነትን ክብር፣ የእናት አባቶቻችንን አደራ በሚገባ ለህዝባችን፣ ለምድራችን፣ ለማንኛውም ለሰው ልጆች ፈጣሪ ለፈጠረው ፍጡር ሁሉ በሚበጅ መልኩ ይሆን ዘንድ የምናደርግበትን አቅም ቅዋን እንዲሰጠን ፈጣሪ የለመን ሃይማኖታችንም፣ ኢትዮጵያዊነታችንም፣ ሰውነታችንም፣ ሀብታችን፣ ጤናችን፣ እውቀታችን፣ ሁሉም ነገር ለበጎ ለኸይር ጉዳይ ይውል ዘንድ የምንችለውን ሁሉ እናደርጋለን። ለዛ እንተጋለን። አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። እናንተ ሀገር ኢትዮጵያ ማሸነፏን ደጋግሜ አበስራለሁ። እሱ እውነት። እናንተም ታሪካችሁን አብራችሁ ባላችሁበት በበጎ መሰባሰብ፣ በበጎ ላይ መሳተፍ የሀገራችሁ ልዕልና ባለቤት ሁኑ። ኢትዮጵያን በጣም ብዙ ነገሮች አሉ እንዳልኳችሁ የማውቀውን ነገር በተለይ ለየት ባለ አሻጋሪ የሆኑ ነገሮች ላይ 10% ነው የምናገረው፣ 90%ውን አልናገርም። Just በቃ ይሆናል ይሆናል አይነት ነገር ነው። ኢትዮጵያዊ ስለሆናችሁ እናት አባቶቻችሁን ጠይቁ፣ አመስጥሩ የሚል ነውና ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ እናንተ ሀገር ኢትዮጵያ ትሻገራለች። ሰላማችሁ ይብዛ። ተባረኩልኝ። ደህና እደሩ።